ሰላም ሰላም ሰላም፣ እንዴት ናችሁ? አማን ነው። ክብሩ ይስፋ፣ ክብሩ ይስፋ። የእናትና ልጁ ሁሉ ሰላም። እስቲ መጀመሪያ የምትገቡትን ሰላም ልና ወደ ገደለው ጉዳይ እንሄዳለን። እንዴት ነው ፌስቡክ ላይ ያዙ ልቀቁኝ የሚባል ነገር አለ። ከእንግዲህ በኋላ የአጠባ ፕሮግራም አዘጋጅቻለሁ። የበፊቱ ማኛ ተመልሷል። የአጠባ ፕሮግራም ያስፈልገናል። ጥጋብ ጥጋብ የሚላቸው ልክ ላስገባላችሁ። አንቾዬ እንዴት ነሽ? ያቡ ሰላም ነው ወይ? ገንዬ ታዲያስ? ክንዱ አማን ነው? ከባድ ሚዛን የገጠሯ ጥንቅሽ አሾይና ነው። አይ ልክ ላስገባላችሁ። ጥጋብ ጥጋብ ብለዋቸዋል። ፉን ፉን የሚለዋሉ። ወንጌል ኢየሱስ ነው። ሰላም ነው ወይ? በአረብኛ ሰላም ብያለሁ። እንዴት ናችሁ? ሰላሚና ፍቅር ያሸንፋል። አቤ የፒያሳው is watching ይላል። ቤትሻዬ እንዴት ነሽ? ሰላም ነው። ጨዋዎቹን ነው እኔ የማናግረው። ከድሬ ነኝ። ድሬዎች አቦይ ቻማችሁ ከባድ ቤተሰብ። የድሬ ልጆችማ ሸገር ማለት እኮ ነው። ሌላ ታሪክ የለውም። ሸገር ሲገለበጥ ድሬ ነው። ምንም ጥያቄ የለው። ንግስትዬ እንዴት ነሽ? ሀሚቾ ታዲያስ? አሮን ሰላም ነው ወይ? ሶል ሰላም ነው? ታዲያስ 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 አሎ አሎ ሀሚቾ ሁሉ ሰላም። በመጀመሪያ ደረጃ አንድ ነገር የኢትዮጵያ ሕዝብን የታዘብኩበት ነገር አለ። እሷን ነገር ብዬ ወደ አጠባው እንሄዳለን። ወደ አጠባው ከመሄዴ በፊት ግን መጀመሪያ ማመስገን ያለብን የተረሳ ሰው አለ። ሼክ ሙሐመድ አላሙዲን በእውነት ነው የምላችሁ ለኢትዮጵያ የሰራው ማንም በኢትዮጵያ ምድር ላይ አልሰራም። ሼክ መሐመድ አላሙዲን ከ25 የበለጡ ድርጅቶች ነበሩት ኢትዮጵያ ውስጥ፣ አሁንም አሉ አብዛኛው። ግን ይሄን መልካም ሰው ሲታሰር አቢቹ ራሱ ተበጥርቃ አረ ያለቀለት ጉዳይ ነው፣ እኔ እጅ አስፈተዋለሁ፣ ምንም ችግር የለም ምናምን ምናምን ብሎ አንድም ነገር ሳያደርግ ይኸው ሼክ መሐመድ አላሙዲን እስካሁን ድረስ ኢትዮጵያ አልገባ፣ የቁም እስረኛ ነው የሚባል ነገር አለ። አረብ ሀገር ውስጥ ማለት ነው። በሚያሳዝን ሁኔታ ማለት ነው። እንደዛ ሆኖም ማለት ነው ሸገር ዳቦን ታከለ ኡማ ከንቲባ በነበረበት ጊዜ እንደዛ ሁላ ታስሮ የቁም እስረኛ ሆኖ ሸገር ዳቦን ጭምር ያሰራ ከባድ ሚዛናችን ነው። ሼክ መሐመድ አላሙዲን አንድ ነገር ምነግራችሁ፣ ማናችሁም ብትሆኑ ችግር ቢደርስባችሁ የፈለገ ሀብታም፣ የፈለገ ቱጃር፣ የፈለገ ሀገር ወዳድ ብትሆኑ የእኛ ሰው ይረሳሃል። You gotta remember that። የእኛ ሰው ይረሳሃል። ሼክ መሐመድ አላሙዲን አንዳችሁ አርቲስቶች ቤት የገዛላችሁ፣ በ private jet ያንሸራሸራችሁ፣ ሀገር ቤት ገብታችሁ በሰላም እንድትኖሩ ያደረጋችሁ፣ ህይወታችሁን የቀየረላችሁ ስንት ሰዎች አንድ ነገር ስለ ሼክ መሐመድ አላሙዲን በቁጭት ስታወሩ ሰምቼ አላውቅም። ተቆጭታችሁ ወይኔ ወንድሜን ወይኔ አጋዤን የሚል አንድ ሰው አላሙዲን አላገኘም። አንድ ሰው። በእውነት እናሳፍራለን። ከእጁ የበላችሁ ከእጁ የጠጣችሁ ሰዎች ይሄን የመሰለ ሰው ብዙ ነገር ኢትዮጵያ ላይ ያልረዳው አብዛኛው ሰው በአላሙዲን ተረድቷል። ወለ ሀብታም በለው ደሃ በለው በቀጥታም ሆነ በተዘዋዋሪ መንገድ ተረድቷል። የአላሙዲን መስሪያ ቤት የሚሰሩ በሙሉ ከየትኛውም ቦታዎች የተሻለ ክፍያ ነበራቸው። የተሻለ ክፍያ የነበራቸው አላሙዲን የሚቀጥራቸው ቦታዎች ነበሩ። ዳሽን ባንክ ብትል እስካሁን ድረስ ከሌሎቹ ባንኮች የተለየ የተሻለ ክፍያ አለው። ሜድሮክ ኢትዮጵያ፣ ሸራተን አዲስ፣ እንደ ሸራተን አዲስ የሚከፈለው ሌላ ሆቴል ተቀጥሮ የሚሰራ አንድ ሰው የለም። ፎጣ አቀባይ ሆነ ሸራተን አዲስ የሚከፈል ሌላ ሆቴል አይከፈልህ። ተግባባን። ስለዚህ አንዳንዶቻችሁ ከእጁ የበላችሁ የጠጣችሁ ሰዎች ስለ ሼክ መሐመድ አላሙዲን አንድም ነገር አለማለታችሁ በእውነት እጅግ ታሳፍራላችሁ። ለኢትዮጵያ በጣም ጠቅሟታል። በጣም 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 የጠቀመ ትልቅ ሰው እና በእውነት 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 በዚህ አጋጣሚ እናስታውሰው፣ የሚጠቅም ሰው እናስታውስ። አገር ቤት ገብተው የሚያባሉት ሌሎች ናቸው፣ ሼክ መሐመድ አላሙዲን አይደለም። ኦነግን አስገባው፣ ሀገር ተራመሰ። እነ ጀዋር ገቡ፣ ሀገር ተራመሰ። በዚህ በኩል ሌላውን አስገባ፣ ሀገር ተተረማመሰ። ሌላ ምንም የተፈጠረ ነገር የለም። ከውጭ በገቡት ሰላም አልተገኘም ኢትዮጵያ ውስጥ። በሙሉ የገቡት ኢትዮጵያን የሚያናውጡ እንጂ ጤና የሚሰጥ አንድ ሰው፣ ጤነኛ ሰው አልገባም። ስለዚህ ሼክ መሐመድ አላሙዲን ምናልባት ይህን ቪዲዮ የሚያደርስ ሰው ካለ እግዚአብሔር ከአንተ ጋር ይሁን። እኔ አንተዋወቅም፣ ግን በኢትዮጵያዊነቴ አንተ የሰራኸው ውለታ 3-4 ዓመት ብጠብቅ አንድ ሰው ስለ ሼክ መሐመድ አላሙዲን የተናገረ ሰው አላየሁም። አንድ ሰው ስለ ሼኩ የተናገረ ሰው አላየሁም። እና በዚህ አጋጣሚ ሼክ መሐመድ አላሙዲን ባለህበት ፈጣሪ ይጠብቅህ፣ የኢትዮጵያ አምላክ ይጠብቅህ። መልካም ነገር አድርገሃል። ዘር ሳትለይ፣ እምነት ሳትለይ እያንዳንዱ የአንተ company ላይ ተቀጥሮ በሰላም፣ በፍቅር፣ በጥሩ ገንዘብ እንዲሰራና የብዙ ቤቶች ጉድ የሸፈንክ ምርጥ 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 ኢትዮጵያዊ ነህ። ሌላው ሀገር ጥሎ ሲፈረጥጥ አንተ ግን ኢትዮጵያን በሚገርም ሁኔታ በሚገርም ሁኔታ የጠበክ፣ ያገዝክ፣ ኢትዮጵያ በልማቷ ላይ ግንባር ቀደም ሆነህ ብዙ ነገር ስትሰራ የነበርከው ሼክ መሐመድ አላሙዲን ነህ። ስለዚህ ወንድማችን እግዚአብሔር ከአንተ ጋር ይሁን። Hopefully ጥሩ ነገር ላይ ነው ያለው ብዬ ገምታለሁ። ካልሆነም ግን እግዚአብሔር በሰላም በሰላም ለሀገር ያብቃላለሁ። ሰላም ይብዛልኝ። ከዚህ ሲቀጥል ሲቀጣጠል ወደ GoFundMe ዎች እንገባለን። ወደ GoFundMe ስንገባ መስፍን ፈይሳን ታገኘዋለህ። በቀዳሚነት የሚመጣው፣ በቀዳሚነት ወደ GoFundMe ስትመጣ ለህዝብ እቆረቋራለሁ የሚል ሰው ካለው ይሰጣል። እኔ እስከማውቀው በአቅሚቲ ባለችኝ የተወሰነ ነገር ህዝቤ ሲጎዳ ገንዘብ እያዋጣን አክቲቪስት ተብዬዎች ማለት ነው፣ ምን እናደርጋለን? ወገኖቻችንን እንረዳበታለን። ይሄ የታወቀ ነገር ነው። Social media ላይ የተወሰነ እና አሽሩካን ማየት ትችላለህ፣ ያደርጋሉ። ተሙ፣ የኔ ጓደኛ ተሙ ለሀገር ሲረዳ ታያለ፣ ለወገን ሲረዳ ታያለ። ሌሎችንም መጥራት ትችላለሁ፣ የተወሰኑትን ማለት ነው። ብዙ የሉም፣ ብዙ አሉ ልል አልችልም። ደሩ ዘሀረሩ በደንብ ይረዳል፣ ወገንን የሚረዳ ልጅ ነው ስለማቀው። ስለዚህ እነዚህ አይነት ሰዎች አሉ፣ ወገንን እረዳለሁ ከተባለ ማለት ነው። ሌቦች ደግሞ አሉ። እንግዲህ የራስን ህይወት በተወሰነ ሰዓት መራ ሌሎቹ ላይ ድምፅ ልሁናላችሁ ብሎ የሚበጠረቅ ሰው ያመኛል። ሌሎቹ ላይ እኔ መስፍን ፈይሳን የማውቀው ዮኒ ማኛ የአረብ ሀገር ሴቶችን ተሳደበ ብሎ፣ ዮኒ ማኛ drug ይወስዳል ብሎ ነው መጀመሪያ ቪዲዮ የጀመረው። ማለት ሲጀምር በእኔ ነው የጀመረው። ገብታችሁ ማየት ትችላላችሁ። ሾፋ አረግልሃለሁ። ሰውየው ለካ ሌላ ታሪኮች አሉ። ተስፍሽ ልክ ነው። ተስፍሽንም ክበርልኝ። ተስፋ የሰሙ ንጉስ እንደፈለግን ብንጠበጥበው የማይመልስልን ምን አይነት ድሮም ጴንጤ እኮ አይሰድበንም። እኛ ጴንጤ ሰድቦን አያውቅም። ስለዚህ ተስፍሽን ብታየው ተስፋ የሰሙ ንጉስ ብዙ ሰው ረድተዋል። ሰብለ ግዛው ብዙ የምትረዳ ናት። ሰብለ ግዛው ዩቲዩብ ላይ አለች እና አሉ ብቻ። እና አረብ ሀገር የተጀመረው እኔ ሚስቴን ልጆቼን ተሰድቦብኝ ነው። የሰደቡ ሴቶች ነበሩ። እነሱን አጥረገረግኩ። ወደፊትም አጥረገርጋለሁ። ችግር የለብኝም። የተወራው ወሬ ግን ዮኒ ማኛ አረብ ሀገር ሴቶችን ተሰደቡ ነው ጨዋታ የተጀመረው። ምክንያቱም አጀንዳ ይፈልጋል እኔ ላይ። እኔ የታወቅኩት ገና አስነጥሼ ነው።
ቪዲዮ ሰርቼ ነው የታወቅኩት እኔ፣ ፈጣሪ በሚያውቀው ማለት ነው። ከዛ በኋላ የራሴን experiment ኦች ማድረግ ጀመርኩኝ ውጭ ላይ። ሃይማኖት ለምን ሲዘቀዘቅ አይውልም? እኔ ችግር የለብኝም የሃይማኖት ለምን በለኝ። ሃይማኖት አያድንህም። እንደፈለግ ማበር ትችላለህ። ሃይማኖት ይዞ የሚሰርቅ አለ አይደል እንዴ? ሃይማኖት ይዞ በእሳት ሰው የሚያቃጥል አለ አይደል እንዴ? ሃይማኖት የለውም ያ ሰው? ሃይማኖት አለ፣ እምነት ነው የሌለው። ሃይማኖት አያድንህም፣ እየነገርኩ ነው። የሚያድንህ እምነትህ ነው። ሃይማኖት አያድንህም። እምነትህ፣ መልካም ስራ፣ የቅድስና ስራ ከሰራ ትጸድቃለህ። የዲያብሎስ ስራ የሚሰሩ ሃይማኖት ስር ተጠልለው ኢትዮጵያ ውስጥ እንደምናያቸው ናቸው። ታውቃለህ፣ ምንድን ነው የሚያደርጉት? ሃይማኖት ስር ተጠልለው ሰው ያርዳሉ፣ ሰው ይገላሉ፣ ሰው ይበላሉ፣ ሰው ያባላሉ። እነዚህ የተጠለሉ ሰዎች ምን ያደርጋሉ? እንደ ጽድቅ ይቆጠርላቸዋል። ይህ አላምንበትም እኔ። የሚያድንህ ስራ ነው። ሃይማኖት አያድንም፣ አድኖ ማያውቅም። ሃይማኖት ያድናል የሚል መጽሐፍ ቅዱስ ላይ አምጣና እናወራለን። ከዛ በኋላ የለም፣ ማመን ነው የሚያድነው። ማመን ያድናል። ወደ እሷ አንሄድም። ሰው ምን ሆነ ሰውዬ ማለት ነው። ኦርቶዶክስ፣ ሙስሊም፣ ጴንጤ ምናምን የፈለግከው መሆን ትችላለህ። ተግባርህ ነው የሚታየው። ይሄ ሰው መጣ። ከዛ በኋላ ይቅርታ ብሎ መጣ። ሳንሆዜ ማለት ነው። ሳንሆዜ መጣ። ዮኒን ካላገኘው አለ። ተገናኘን፣ ቁጭ ብለን ሻይ ቡና አልን። ዮኒ ይቅርታ አላወቅኩኝም ነበር፣ ሚስትን ልጆችን መሰደባቸውን አላቅም። እኔ አረብ ሀገር ሴቶችን ተሳደበ ሲባል ዮኒ ማኛን ምን አልኩት? እንዴት ይሳደባል ብዬ ነው። ተረሳሳ ነገሩ። We good። አሁን ተጀመረ እንደገና ተመልሶ ማለት ነው። አንተን ልንገር፣ በደንብ አድርጌ ነው የምነግርህ። ዛሬ ቀን ነው። ታጥበህ ትሰጣለህ፣ ታጥበህ ትሰጣለህ ነው የማወራ። በምን መሰለህ ማጥብ? መጀመሪያ ሚስት ያባረረች በምን ጉዳይ ነው? ለመርመጥመጥ በስልክ የኔ ቆንጆ ኑሪ በስልክ ሴጋ ስትመታ ይዛ ነው ሚስት ያባረረች። በስልክ ደውለ ሴጋ ስትመታ አይደል እንደ ሚስት ያባረረች። እኔ አሜሪካን ጥቻት፣ እኔ አሜሪካን ጥቼ ይኸውላችሁ፣ አሜሪካ ሲመጡ የአበሻ ሴቶች ከቤት ነው የሚያባሯችሁ፣ እንዳትሰሙ። ገብርኤልን ይዤ ነው የመጣሁት። እኔ ገብርኤልን ይዤ መጥቼ ገብርኤልን ይዤ ነው ከቤት የወጣሁት። ይኸው እንደምታዩት እኔና ገብርኤል ብቻ ነው ያለ ነው። እኔ ወገን የለኝም፣ ማንም የለኝም። አደለ ጭውቴው። ሴጋን ስደበድብ ሚስትህ ትዝ አላለችም? በየጊዜው ሌሎች ሴቶች እየደወልክ ሴጋስ ስት እያልክ ስትጠበጥበው አልዘገነነ? አንተን አሁን የምታወራው ክብር እንዳለው ሰው፣ ክብር እንዳለው ሰው የምታወራ አንተ አይደለ እንዴ? ዱቄታ ልቅምቅም በእንትን አይደል እንዴ? ህወሓት አይደል እንዴ አንተን ህይወት የቀየረልህ? ወያኔ አይደል እንዴ ህይወትን የቀየረልህ? እኔ በሽታ እግዚአብሔር ይማር። በኤድስ ታመ የኤድስ አምባሳደር አድርገው ላንድ ክሩዘር እየነዳ ኢትዮጵያ ውስጥ ተንቀባረ እንድትኖር ያደረጉ ማን ነው? ወያኔ አይደል እንዴ? መልሰ ቆርጥመ የበላቸው ወያኔዎች ነው አይደል እንዴ? አይደለም ነው ወያኔ አይደለ ያንተን ህይወት የቀየረልህ? ወያኔ ባይኖር እኮ በአብይ ዘመን ቢሆን እኮ አንተ ትሞት ነበር። ፈጣሪ ምስክሬ። ምክንያቱም የኤድስ አምባሳደር ገለመሌ የሚባል ነገር የለም። በአብይ ጊዜ ለምባናት አትተከልም። ሰርቶ ራሱ የሚበላ የለም። እውቀት የለ፣ ትምህርት የለ፣ ምን የለ። በደንብ አድርገው ህዝብን ተንከባከብ። በኤድስ የሚያልቁ ወገኖቻችን አሉ። እንኳንም ወጣህ ብለው በስነ ስርዓት ወያኔ አንቀባሮ አኑሮ አሜሪካ ሁላ የላከ ወያኔ አይደለም አባቴ። አንተ ማመስገን ያለብህ እነ መለስ ዜናዊን፣ እነ ቴድሮስ አዳኖምን፣ እነ ጌታቸው ረዳ፣ እነ ደብረ ጽዮንን አንተ ማምለክ ነበረብህ። ህይወትን የቀየሩልህ እነሱ ናቸው።
እኔ ልጠባቸው ህወሓትን፣ አንተ ግን ተመስገን ብለህ ህወሓትን ያኑሩልኝ እንዴት ነኩብኝ ብለህ መጋደል ያለብህ አንተ ነበርክ። ገባ? አንተ ግን እርምጥምጥ ከሃጂ ስለሆንክ፣ ሌባ ስለሆንክ የምታረጋቸው ነገሮች በየተራ እነግርሃለሁ። አንተ መቃወም የጀመርኩት እኔ ከላይ ኢትዮጵያዊ ነኝ ከውስጥ ኦነግ ነኝ ብለህ የኦነግን ቲሸርት ስታደርግ ነው ጸቡ የመጣው አይደለም ነው። ምክንያቱም የኦነግ አስተሳሰብ ለኢትዮጵያ አይጠቅማትም የሚል እምነት ስላለኝ አሁንም ሳይሆን ወደፊትም አይጠቅማትም። ሀገር እየተባላ ነው የምታየው ነው። አንተ አይንን በጨው አጠብከው የተሰጠ ነገር ስላለ ነው። እነግርሃለሁ በደንብ። አየህ፣ ወያኔ ለአንተ ወርቅን ያነጠፈልህ ወርቅ። ከሃጂ ሌባ ነህ። ሌባ። በወያኔ ዘመን እንደዚህ ሰው በዘር አልተጋደለም፣ አልተባላም። እንደዚህ ፍጅት አልነበረም። የሰው ልጅ ጦሙን እያደረ በረሃብ የሚያልቅበት አልነበረም። የት ገባ የት ወጣ ተብሎ አይጠየቅም ነበር በወያኔ ጊዜ። ልንክድ ነው፣ ልንክድ ነው ወይ? ከሃዲ አንተ ነህ። ሲሆን ሆነ ነው፣ ካልሆነ አልሆነም ብለህ ነው የምናወራው። እኛ ወያኔን የተቃወምነው፣ እኔ የተቃወምኩት የተሻለ ነገር ይመጣል ብዬ ነው። ከወያኔ የተሻለ ይመጣል የሚል እምነት ነበረኝ። ያ አልመጣም፣ ወደፊትም አናይ። ይህን አስረግጬ ነው፣ ወደፊትም አናይ። ከወያኔ የተሻለ ለኢትዮጵያ በአሁን ባለው ነገር አይመጣም መቼም። ይናፍቀናል፣ ይናፍቀሃል። ሚስት ላይ ሴጋ ስትመታ ተገኘ፣ አባረረች። የአልቅሰ ገንዘብ የሰጠ የአማራ ልጅ ነው። የአማራ ልጆች ናቸው ደም እንባ አልቅሰው 43,000 ዳላር አዋጥተው እየሰጡ እኛንም ጨምሮ። ልመና ነው የገባህ። አይንን በጨው አጥበህ ልመና። አንድ ብር አልነበረም ከቤት ስትወጣ። ሰው account አለው፣ ምን አለው፣ ብዙ ነገር አለ። አንድ ብር አልነበረም ከቤት ስትወጣ። ምንም ነገር የሌለ ስለ ሀገር መጫወት ትችልህ። የራስን ኑሮ አመቻችተህ የት የት ፉን ፉን እንደምል አይተሃል። እኔ የት ቦታ ሲሄድ ሰው እንዴት በክብር እንደሚቀበለኝ አይተሃል። ዱባይ ማየት ትችላለህ፣ ቱርክ ማየት ትችላለህ፣ ዳላስ ማየት ትችላለህ፣ በምሄድበት ዲሲ ማየት ትችላለህ። እያንዳንዱ ቦታ ሲሄድ ከብጄ ነው። ያ ቃል ምንም ጥቅም የሆነ ቦታ ላይ እንትን ስል የሆነ ቦታ ላይ የሆነ ብሔር ላይ ተለጥፌ የማድረግ አይደለም። ለትግሬ እጮሃለሁ፣ ለአማራ እጮሃለሁ፣ ለኦሮሞ እጮሃለሁ፣ ለተዋህዶ፣ ጴንጤ፣ ሙስሊም እጮሃለሁ። እውነተኛ ማለት የሆነ ሲጎዳ ጎድታችኋል ማለት መቻል አለብን። አንተ የምታደርገው ምንድን ነው? ጸብ ትፈጥርና አሁን አማራውን ሰድበ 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 የተለጠፍከው የት ነው? እኔ ኦሮሞነቴ በኦሮሞነቴ ትላለህ። እንዲህ አንተ ኦሮሞ መሆንህን እኛ እናቅም ነበር እንዴ? ቆሮቆንዳ። የኢትዮጵያ ሕዝብ አንተ ኦሮሞ መሆንህን አያውቅም? ስትጀምረው ፖለቲካውን አያውቅም? የኢትዮጵያ ሕዝብ ስለ ኢትዮጵያ ጉዳይ አያውቅም? እንዳንተ አይነቱ ነው የሚያሰድበው ሀገር። እንዳንተ አይነቱ አሁን ይችን ጥቅም ጢሚጥዬ ብር ኡበርን ተው ብለው ስላሰሩ መርመጥመጥ ጀመርክ። አማራ ፋኖ እንደዚህ ነው፣ ተዋህዶ እንደዚህ ነው እያለ በዚህ ሰዓት እንኳን ተዋህዶ እየተሳደደች ተው እንኳን አትልም። በዚህ ሰዓት እንኳን እየተሳደደች ተዋህዶ ቤቷን እየተጫወቱባት፣ ልጆቿን እየገደሉባት፣ እያረዱባት ተዋህዶን ትቃወማለህ። የተዋህዶ አባቶችን ትቃወማለህ። ለምን ሰው ተገደለ ብለው ስለጠየቁ። እኔ ኢትዮ 360 ላይ የተናገርኩበት ጊዜ አለ ግጥም አድርጌ። አሁን ግን የተሻለ ሚዲያ በአሁን ሰዓት ኢትዮ 360 ነው። ኢትዮ 360 በአሁን ሰዓት የተሻለ ሚዲያ ብለህ ካመጣልኝ ኢትዮ 360 እነ ሀብታሙ ናቸው፣ እነ ኤርሚያስ ለገሰ ናቸው። በአሁን ሰዓት በቃ በዓላማቸው ጸንተዋል። አብይን ተቃውመዋል። የተቃወሙበት ነገር reason አላቸው። እኛ ደግሞ ለአብይ ጊዜ ይሰጥ ብለን አስሬ አብይን ስንሰድብ አብይ ጋር ስንመለስ ይሄን አሻሽሉ ይሄን አድርጉ ስንል እኛንን ጅዋጅዌ የሆን ነው። እነሱማ በአንድ ዓላማ ይሄ ሰውዬ አልተመቸንም አሉ፣ ገትረው ያዙ። አሁን ያሉበት ደረጃ ደርሰዋል። ኢትዮ 360 ለተበደለ ነው የሚጮሁት።
እንዳለ አብይ አብይ ለምን አብይን በአናቱ አይተክልም? ዱቄታ ምን አባቱ ያመጣል? ሲርመጠመጥ አይደለ እንዴ? የህወሓት ስር ኢንሳ ጆሮ ጠቢ የነበረ ሰውዬ አይደለ እንዴ? Legally እኮ ኢትዮጵያ እውነት ሰው ቢኖራት እንደ አብይ የሚከሰስ ሰው እንደሌለ ታውቃላችሁ። እንደ አብይ ለምን ብትል አንተ የአንድ ፓርቲ አባል ሆነ betrayed ማድረግ መሸጥ፣ ጆሮ ጠቢ ሆነ ሌላው ጋር እዚህ እየሰራ ለሌላ ካረክ እኮ በህግ ትጠየቃለህ። ኢትዮጵያ ህግን የሚያከብርባት ሰው ስለሌለ እንጂ በእውነት ነው የምልህ መጠየቅ ያለበት በወንጀል አብይና አብይ ነው። እኔ ለኦነግ information ሰጥ ነበረ፣ ለግንቦት ሰባት information ስሰጥ ነበረ የምኖረው ብሎ ነው የተናገረው። ይሄ ያስከስሳል። የሚከስ ስለሌለ ዛሬ ኦነግ ገብቶ ኢትዮጵያን ጠቀማት። ዛሬ ግንቦት ሰባት ገብቶ ኢትዮጵያን ጠቀማት። እኔ ግንቦት ሰባትና ጉንዳን አይመቸኝም ስል ውሸተኛ ነበርኩኝ። ብርሃኑ ነጋ የስልጣን ሰው ነው፣ ሌላ ምንም የሚፈልገው ነገር የለም ስላችሁ አልነበረ? ምንድን ነው ያደረገው? የትምህርት ሚኒስቴር እና ያደረጉት አይደል እንዴ? አማራን ነው የተበቀለበት ትምህርት ሚኒስቴር ሲመጣ። አንተ አብይ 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 የምትለው እኛም እኮ ደግፈነዋል። በዘሩ አልተቃወምኩት፣ በሃይማኖቱ አልተቃወምኩት፣ በምንም የተቃወመው ሰው የለም። በስራው እንጂ ቱልቱላ ነው አብይ ማለት። በተግባር ስትመጣ ምንም ነገር የሌለው፣ የሚጨበጥ ነገር የሌለው ሰው አብይ ነው። ምንም ነገር ኢትዮጵያ እየየ ብላ እናት የምታለቅስበት ጊዜ ያለው አብይ ነው። የታረደው ኢትዮጵያ ከኤርትራ ጋር ስትጣላ 120,000 ሰው ነው የሞተባት። 120,000 በኤርትራና በኢትዮጵያ መካከል 80,000 ነው የኢትዮጵያ ያለቀው። ህወሓት ከደርግ ጋር ስትጣላ 60,000 ሰው ገብራለች። ህወሓት 60,000 ጦር ገብራለች፣ ተፋልማለች። ጀግንነታቸውንም አሁንም እያሳዩን ነው። አብይን አርመጥምጠውታል። አሁንም እያሳዩን ነው። ትግራይ ተለቃለች። ትግራይን የሚነካ እንደሌለ አሳይተውናል። በማየው ነገር ነው የምነግርህ፣ አላሽቃብጥም። አይቻለሁ። ማን አሸነፈ? ህወሓት ተሰቀል። በማየው ነገር ህወሓት ጋር አንድ ነገር ህወሓት ጋር ያለ ነገር የለም። የራሳቸውን ተቆጣጥረዋል። መጥፎ ነገር አማራውን ጋር አፋሩን ጋር ቢያደርጉም ማለት ነው የራሳቸው ክልል ላይ አሁን ማንም ማንም ድርሽ አይልም። ስለዚህ ህወሓት አሸንፋለች። መሰቀል ትችላለህ። ሀቁ ይሄ ነው። አብይ ቱልቱላውን ይንዛ። Reality ግን ህወሓት ጦርነቱን አሸንፋለች። ክልሏን የሚነካባት የለም። ከህወሓት ውጭ ክልሏ ላይ የሚገዛ የለም። ይሄ አንድ ብቃት ነው። ስለዚህ ይሄን credit ይሰጣል። አብይ የሚያደርገው ነገር ምንድን ነው? እዛ ሞተዋል ተገለዋል ብሎ ቀባጥሮ ሰማዕታት ሆነዋል ብሎ አውርቶ የውሸት የውሸት ነው ማወራ፣ የውሸት አውርቶ እነ አቦይ ስብሃትን ለቀቀል። እኔም አልሰማውም አለ። ኧረ ሲለቀቁ ማቀው ታሪክ የለም ብሎ ለቀቀብን። ዲያስፖራን ግባ ኢትዮጵያ፣ ግባ ኢትዮጵያ ዲያስፖራ ና ግባ፣ እንዳይጮህ ህዝቡ complain እንዳያደርግ ና ግባ ዲያስፖራ ና፣ ምን ችግር አለው ና ሀገር ነው ምናምን ብሎ system ፈጠረ፣ platform አዘጋጀ። ዲያስፖራ ኢትዮጵያ ገባ። አንድ ዱቄት አለች ማን የምትባል እቺ ሌባ አስመሳይ ማን ነው የሚለዋት? ሄርሜላ አረጋዊ። ሄርሜላ አረጋዊ no more, no more ፒሪ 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 ምን ይበላለች ምን ይጠጣልች ሲሉ አዋሏት። ሲገቡ ሳየው እሷ mission ኗን ሰርታ ወጣች። አንበሳ ነህ ሰርታ ወጣች። ምን አደረገች? ህወሓትን አስፈትታ ምናምን ኧረ ይሄ ነገር ብናባብለው ይሻላል በዛ በዚህ ምናምን ብላ ላጠ ብላ ወጣች። ህወሓቶች አንቀበልሽም አንቺ ዱቄት አሏት። ይሄ ወደዛ ሂጂ አንቀበልም አሏት። No more የሚልም እንቅስቃሴ ወፍ የለም። በአሁኑ ሰዓት በምናየው ነገር ነው የምንናገረው። አሁን ኢትዮጵያ ላይ ያለው ነገር ማን ያመጣው ነው? አብይ ያመጣው ነው ራሱ። ማንም ሌላ ያመጣው የለም። ለእርቅ ብሎ አስገባ አላስገባም። ለእርቅ ሲባል የምትገባው ፈርመህ ነው የምትገባው።
ኢትዮጵያ ላይ አንዳችም አይነት ችግር አልፈጥርም ብለህ ፈርሞ የሚገባውን ከነመሳሪያው ኦነግን ያስገባ ዶክተር አብይ ነው። ኢትዮጵያ ፍጅት ላይ ያለችው ኦሮሚያን አልቃይዳ እንትን ያደረጓት፣ አኬልዳማ ያደረጓት እነሱ ናቸው። ኦሮሚያ ክልል ነው ብዙ ችግር የተፈጠረው ይሄ ነው። ስለዚህ አንተ አንደኛ ያለ እውቀት ነው የምታወራው። ለህዝብ የሚባል ድምፅ የለህም። ለምነ የምትኖርን እስቲ አንድ ሰው መስፍን ፈይሳ አንድ ሰው ረዳ በለኝ። አንድ ሰው መስፍን ፈይሳ ሰው ረድቷል፣ አንድ ሰው ረድቷል ብላችሁ ንገሩኝ። ለማኝ እኔ የኦሮሞ ለማኝ አይቼ አላቅም። እንዳንተ አይነት ግን አይቻለሁ። እኔ በኦሮሞ ባህል ልመና አላቅም። እኔ የኦሮሞ ለማኝ አይቼ አላቅም። እመቤቴ ምስክሬ፣ አዲስ አበባ ስኖር የኦሮሞ ለማኝ አይቼ አላቅም። አንተን አየው፣ ኦሮሞን ያሰደብክ ለማኝ አንተን አየው። እንዲያውም በትልቁ እኮ ነው የለመንከው። ለምነህ ሚስትህ ከዛ ገንዘብ ስታይ ተመልሰህ አስገባች። ውርደትህ ቤተሰብ ላይ ነው። የዮኒ ማኛም ቤተሰብ ማየት ነው አባቴ። ክብሩ ይስፋ እናትና ልጁ፣ ልጆቼ ሚስቴ ብትል ቀብረር ብለህ የትም ብሄድ በክብር ኢትዮጵያ የሚቀበለኝ ለምን መሰለ? ይሄ ዘር ነኝና እዚህ ጋር ለጥፉኝ አልልም። ማንም መሰቀል ይችላል አልልም። የሆነ ነገር ሲመጣ አማራ በመሆኔ ነው እንደዚህ የሚሰድቡኝ አልልም። ኦሮሞ ስለሆንክ ነው፣ ትግሬ ስለሆንክ ነው እንዲህ የሚሰድቡኝ አልልም። በአናት ተጠቀኝ፣ አይመቸኝም። ራሴን ችዬ ነው የምንቀሳቀሰው፣ በራሴ ነው የምመራው። እኔ ይጠቅማል የምለውን ነገር እናገራለሁ። የማይፈልግ መሄድ ይችላል። እንዳንተ ግን ልክ ትተነኩስና ኳስ ያደርጉ እኔ ኦሮሞ ስለ አካምቡልቴ ና ኦሮሞ ደንቦለቀ ጅኒ ቆለት ትላለህ። መጣ ዱቄታ። የኦሮሞ ልጆች ባነውብሃል ቢጠየቁ የኦሮሞ ልጅ ድፍን ከዮኒ ማኛና ከአንተን እንኳን አላወዳደርም። ከጀዋር ቢባል ዮኒ ማኛ ነው የሚሉት። አንተ ዝምባም ነህ። ፈጣሪ ምስክሬ ነው የምልህ። አንተ ዝምባም ነህ። አንተን ማለት ከጀዋርና ከዮኒ ማኛ ቢባል ዮኒ ማኛ ነው የሚለው። ይህን ያህል ነው እኔ ቅርርብ ያለኝ። ግባና ጠይቅ። ያብዳሉ አብዛኛዎቹ። ለምን እውነታ ነው ያሉ። ኦሮሞ ሲበደል እንጮዋለን። አማራ ሲበደል፣ የትግራይ ልጆች ሲበደሉ እንጮዋለን። እየመረጥኩ አንተ ግን ልክ ቋ ሲያደርጉት እኔ አማራ በመሆኔ አንድ ቦታ ላይ አምጣ እስቲ። ዮኒ ማኛ አማራ በመሆኔ ሰደቡኝ፣ አዋረዱኝ፣ ምን አሉኝ እና ማኛ ማኛ ነው፣ የበላይ ዘለቀ ዘር ነው። ማንም ይምጣ ማንም ለብቻዬ ነው የምገጥመው። አልለጠፍም ዘር ላይ፣ ዘር ላይ አልለጠፍም። አንተ ሽንታ ከነ ሽንት እያንጠባጠብክ እኮ live የምትገባ ነህ። የሰው ልጅ live ሲገባ አለባበሱን እንኳን አስተካክሎ አይገባ። ኢኖ ጸዳ ብሎ ማሽዳት ካብ ምናምን ነገር አላላላ ፎንቴ ብልጭ ብለህ አትገባ። በስሱ ከነ ሽንት አንጠባጥበ ልብስ ላይ live ተንደፋድፈ የምትገባ ሰውዬ ዱቄታ። ከነ ሽንት የምትገባ ከሆነ live አትጩ man፣ አትጩ። ቦሃቃ ሳትጮ ቁጭ ብላ አስረዳ የምትፈልገው። አብይን ሰው የተቃወመው በስራው ነው። አብይ እንደ መሪ ሀገርን እንድትረጋጋ አላደረገም። ሙስሊሙ ያለቅሳል፣ ጴንጤ ያለቅሳል፣ በሃይማኖት ከመጣ ተዋህዶ ያለቅሳል። አማራን attack ለማድረግ የምትደበቅበት መንገድ የት ነው? አንተ ኦሮሞ ውስጥ no no no፣ ኦሮምኛ ስለተናገርክ ዝምባ ማን ይፈልጋል? ኦሮምኛ ስለተናገርክ ወደ ኦሮሞ ለመሮጥ ምናምን እቺ ጊዜ ጠብቀ ምናምን ነገር። እኛ ማንም ጋር አልለጠፍም፣ አማራ ጋር አልለጠፍም፣ ኦሮሞ፣ ትግሬ ማንም ጋር አልለጠፍም። ራሴን ችዬ የምንቀሳቀስ ሰው ነኝ። ራሴን ችለህ አብይን ተንጠልጥለ ነው ብጣቂ ይበጨቅልሃል፣ ብጣቂ ይበጨቅልሃል። አንተ ለማኝ ለምን ኡበር ከምትሰራ ተብለ እየለመንክ ከምትሰራ እኔ አብይን ምንድን ነው አሁን እዩ ኦርቶዶክስን የሚሳደበው ኦርቶዶክስን ከዛ ማን አለልህ ኢትዮ 360፣ ኢትዮ 360 እንዲያርጉ፣ ኢትዮ 360 በዚህ ገብቶ፣ ኢትዮ 360 ሀገሬ ካዱ፣ ኢትዮ 360 እንደዚህ እነዚህ እኛ የተናገርንበት ጊዜ ነበር። ኢትዮጵያ ሰው በሚያስፈልግባት ጊዜ ግብፅ፣ ሱዳን ኢትዮጵያን ልትወር በመጣች ጊዜ፣ አባይን እነካለሁ ባለች ጊዜ ኡኡ ስንል ነበር። ያንን አድርገነዋል። ኢትዮ 360ንም ተቃውመናል። ለምን ይሄ ነገር አይቆይም? ሌላ ጊዜ ታገሉ ሲባሉ ነበር። ወይ ፍንክች አባቢላዋ ልጅ አሉ። የአብይን ሴራ በደንብ አድርገው ስለተረዱ እነሱ በፍጹም አልሰማም አሉ። ኢትዮ 360 እንኳንም አልሰማችሁ። ዛሬ የምትመሰገኑት እናንተ ናችሁ። እነ መሳይ መኮንንማ ለ10 ዓመት ስንሰራበት ስንለፋበት የነበረው ኢሳት ፕሮግራም ባዶ እጃችንን ሸኝቶናል። 10 ዓመት ስንለፋበት የነበረ እግዚአብሔር ስራ ነው ያለ አባቴ። እባብን የልቡን አይቶ እግሩን ነሳው ነው አባቴ። እባብ እባብ ነው። ጥቅመኛ ጥቅመኛ ነው። ለሀገርም ለወገንም አይሆንም። ጥቅሙ የጠፋ ጊዜ ቀቅሎ ይበላል። መስፍን ፈይሳ ያውቀዋል፣ እውነቱን ይደርሰዋል። Information እውነቱን ያውቃል። ምን ብለው ይነግሩታል? ተከላከልልን ብለው ይነግሩታል። የሚያሳዝን ያ ነው። ተከላከሉልኝ። ማንን ነው ሲሰድብ የነበረው? እንትናን ዲሽታ ጌናን ሙልጭ አድርጎ ሲሰድብ የነበረው መስፍን ፈይሳ አይደል እንዴ? እኔ ነበርኩ ዲሽታ ጌናን ስሳደብ የነበርኩት እኔ ነኝ ወይስ ይሄ ዝምባም ተከፋይ ነው? የሚረባ ገንዘብ የማይከፍሉትም እኮ ብጫቂ ሳንቲም ነው የሚሰጡት። ግን አሜሪካን ሀገር ቋንቋ ይፈልጋል ለመስራት ገባ። የአራድዬ ልጅ መሆን አለብህ። ላጥ ላጥ ብለህ የሆነ ነገር የምትሰራ ከሆነ ይመቻል አሜሪካ። እንደዛ ነገር የማትሰራ ከሆነ ግን ትለፋለህ። ብዙ system ያስፈልገዋል። ያለ system መኖር አትችልም አሜሪካን ሀገር አትችልም። አሜሪካን ሀገር system ኡ ካልገባ ለምን አትሰቀልም? መኖር አትችልም። የአሜሪካን ሀገር system መቼም አይገባህም። ለምን እግር እንጂ አናት አልወጣም። ሁለት ቋንቋ የሀገሬን ቋንቋ እችላለሁ ምናምን፣ ኦሮምኛና አማርኛ ነው አይደል የምችለው? እኔ ደግሞ እንግሊዝኛና የምጠቀምበት አማርኛ እንችላለሁ። አዲስ አበባ አማርኛ ነው የምንናገረው። የቤተሰቦቼን እንኳን ቋንቋ አላውቀውም። ቤተሰቦቼ እነግርሃለሁ፣ አሁንም ወደፊትም አገዎች ናቸው ጎጃም የሚኖሩ ነበሩ። አገውኛ ይችላሉ። ነፍሱን ይማረው አባቴና እማዬ እኛን ላስ ላስ ሊያደርጉን ሲፈልጉ አገውኛ ነበር የሚጠቀሙት። ይሄን እነግርሃለሁ። ወደፊትም ማንነቴን ማንም አይፍቀውም። ለምን ማንም አይሰቀልም? ይሄ ማንነት አለኝ እኔ ግን አልኩ ምን መርጨው የመጣ ነገር አይደለም። መርጠ ኦሮሞ አትሆን፣ መርጠ ትግሬ አትሆን፣ መርጠ ጉራጌ አትሆን፣ መርጠ ሀድያ አትሆን፣ ከምባታ አትሆን፣ ጋምቤላ ምንም መርጠ አትሆንም፣ ነጭ ጥቁር አትሆንም። በቃ ሲሰጥ ይሰጣል። ምን አለ መሰለ በትግሬና በአማራ ከመጣ በጉራጌ ከመጣ በኢትዮጵያ ውስጥ እውነት አድርጌ ልንገርህ፣ ጉራጌ፣ ትግሬ፣ አማራ ከይቅርታ ጋር በማንነታቸው የማያፍሩ ብሔረሰቦች ኢትዮጵያ ውስጥ ጥራ ካልከኝ እነዚህ ሶስት አራት ብሔረሰቦች ጠራላለሁ። ጉራጌ፣ አማራ፣ አፋር፣ ይቅርታ አፋርን ጨምራለሁ። ጉራጌ፣ አማራ፣ አፋር፣ ትግራይ። የትግራይ ልጆችን ብጠይቅ ምንም አያፍሩም በማንነታቸው። ምንም ነገር የበታችነት ስሜት ተሰምቷቸው አያውቅም። አያውቅም። የበታችነት ስሜት የላቸውም በፍጹም። ሄደ የበታችነት ስሜት የሚሰማው ግን አለ።
አሁን የኦሮሞ ወንድምና እህቶች አሁን ያዙ ይልቀቁኝ የሚሉት የበታችነት ስሜት የሚሰማቸው በጣም ብዙ አሉ። በጣም ክልል ተመርቶ አይታወቅም። በአፄዎቹ ዘመን የተመራው ሀገር ነው። ሀገር ነው የሚመራው። የበታችነት ስሜት ያላቸው ጥርስ ያወጣው ውሸት ይዘው የሚመጡ አሉ። የበታችነት ስሜት በጣም መጥፎ ነው፣ ያሰቃያል። አንድ የትግሬ ልጅ አምጥተህ የበታችነት ተሰማው ብትለው ሞቱን ይመርጣል። የአማራ ልጅ አምጣ፣ የጉራጌ ልጅ አምጣ፣ የአፋር ልጅ አምጣ፣ አይሰሙህም፣ አይሰሙህም። እንደዚህ አይነት ስሜት የሚቸገሩ በጣም ብዙ አሉ በኦሮሞ በኩል። አማራ ነህ ሲባል ነርቭ የሚነካ ከሆነ፣ ትግሬ ነህ፣ አፋር ነህ ሲባል፣ ጉራጌ ነው ሲባል ነርቭ የሚነካ ከሆነ ችግር አለብህ አባቴ። በጣም ችግር ያለባቸው ኦሮሞ አክቲቪስቶች ጋር አይቻለሁ። ዘር ላይ ነው ሮጦ የሚሄዱት፣ ዘር ላይ። ይኸው ተስፋዬ ሰሙ ንጉስ እንግዲህ 4-5 ዓመት አይቼዋለሁ። አንድ ቀን ዘር ላይ ወጥቶ የተናገረው ነገር የለም። አንድ አንተ ጥቅም ሲቀርብ አማራን አብጠልጥለ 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 ጥቅም ሲቀር ለጥቅም ለልመና ሲሆን ግን ሮጥ የመጣው አማራን መለመን ነው። እቺ ገንዘብ የማያልቅ እንዳይመስልህ። የኦሮሞ ወንድምና እህቶች ባለ ጊዜ ነን የሚሉት አስተሳሰብ ነው ያመጣቸው። ሌላ ምንም ነገር የለም። እኛ እኮ ኦሮምኛ አውሩ ስንላቸው አዲስ አበባ እያለ አያወሩም ነበር። የትግራይ ልጆች ትግርኛ አውሩ ነበረ በፊት በደርግም ጊዜ። ፈጣሪ ምስክሬ፣ አዲስ አበባ እያለ ማውራት እንኳን አይፈልጉም። እነ ሽመልስ አብዲሳን ጠይቀው። ሽመልስ አብዲሳ በ4 ኪሎ ማረፍ እፈራ ነበር ነው ያለ። ይህ ሽንታ በ4 ኪሎ ማለፍ እፈራለሁ። ዛሬ ግን ታክሲው ስገባ ይስቁብኝ። ገምተ ነው አባቴ፣ ግምት ምትወጥቶ ነው የሚስቁብህ። ሌላ ታሪክ የለውም። ሽመልስ አብዲሳ ምንም ሌላ ታሪክ የለውም። ታክሲ ተሳፋሪ ተሳፋሪ ነው። አዲስ አበባ ላይ ፊት ላይ ኦሮሞ፣ አማራ፣ ትግሬ ምናምን ተብሎ አልተጻፈም። ጉራጌ ተብሎ ታክሲ ውስጥ ገምተ ስትገባ ሰው ኧረ ጥንብንማ ይዘህ ሄድልን ነው የሚል። አከተመ። ምን ሌላ ታሪክ አለው? ታክሲ ውስጥ ስትገባ ሰው እንዴት ሊስቅብህ ይችላል? ምን ስላደረግ፣ ምን ስለሆንክ? ከነ ቁናስ ስትገባ ግን ይነግርህ፣ ኧረ ወደዛ ውሰድልኝ ይህን ቁናሳም ነው የሚልህ። ጣጣ አለው እንዴ አዲስ አበባ ልጅ? እውነቱን ነው የምነግርህ። ጻዳ ብለህ ከሄድክ ግን ይቀበልሃል። ስለዚህ እንዳንተ አይነት ቁናሳ፣ እንደ መስፍን ፈይሳ ያለ ቁናሳ መጥቶ ሲበጠረቅ ስታይ ይገርመኛል። በኢትዮጵያ ስም እኔ አማርኛ እችላለሁ። ደግሞ ደስ የሚል ማሸነፍ ሳይችሉ ሲቀሩ ዮኒ ማኛ እንግሊዝኛ መጻፍ አይችልም ብለው ይናገራሉ። አዎ አልችልም። እናንተ ናችሁ የምትጽፉልኝ ስራ ቦታ ላይ የምፈልገው ነገር ላይ። እዚህ ላይ እንግሊዝኛ ብትጽፍ ማን ነው የሚከተልህ? አበሻ። በእንግሊዝኛ የሚጽፍ ሰው የሚከተለው ሰው አንድ ሰው አምጣልኝ። የትኛው? አንተ አሜሪካ ቁጭ ብለህ እኮ አታነበውም እንግሊዝኛው። አሜሪካ ተዘብዝፈ፣ አሜሪካ ተዘብዝፈ እኮ አንተ እንግሊዝኛ አታነብም። ሚስት ስታባርር ቪዲዮ አለ፣ ቪዲዮ መጣ። No speak English, me no speak, me I want translator ነው ያልከው እኮ። I want translator, translator, I want translator, me no speak English, I want translator, I want translator። ከዛ ምንድን ነው? Oh, you mean translator ይሉታል። Translator, I want translator, okay, what kind of language speak? አፋን ኦሮሞ። አማርኛውን ላጠፋበት በአማርኛ ቪዲዮ እየሰራ እንግዲህ እግዚአብሔር አሳያችሁ የአራድዬ ልጆች፣ በአማርኛ ቪዲዮ እየሰራ መጥተው ሲጠይቁት I want translator ብሎ ምንድን ነው ያለው? ምንድን ነው ያለው? I want translator ብሎ አፋን ኦሮሞ አለ። ትርጉሙ በኦሮምኛ ይሆንልኝ ብሎ የኦሮሞ translator ኦች መጥተው የሚናገሩትን እንግሊዝኛ እየተተረጎመለት ከቤት ወጣ። ዋይ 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 ዋይ! በትራንዚተር ከቤት የወጣ መጀመሪያ የፌስቡክ አክቲቪስት መስፍን ፈይሳ። አዋን ትራንዚተር በትራንዚተር ከቤት የወጣ የመጀመሪያው እሱ ነው። እኔ እንዳልኩ ለዚህ ነው ማንኛውም ብሔር ጋር ስትመጣ ዮኒ ማኛ ማንኛውም እምነት ተከታይ እኔን የሚያይበት ምክንያት ስላለው ወቅታዊ ነገሮች እናገራለሁ። መስለም ወንጀል አይደለም እስከማውቀው ድረስ። ጴንጤ መሆን ወንጀል አይደለም። አንተ ቪዲዮን አቀናብረህ መስራት እንደማትችል አውቃለሁ። መሀይም ነህ። ቆንጅዬ ምን የመሰለ አገዳ መሀይም አንተ ነህ። ቪዲዮን አቀናብረው ሰርተውልህ አንተ ትፖስታለህ። በፈለግከው ነገር ሂድ። ደግሞ ያሳቀ ላስተዋውቅለት ዩቲዩቡ ምን እንደሚል አብይ ያለች አይደል ፒኮክ ሚዲያ ነው የሚለው። የግብፅ የብልጽግና ተከፋይ መሆኑን የምታውቀው፣ የብልጽግና ተከፋይ መሆኑን የምታውቀው ሚዲያው ራሱ ፒኮክ ሚዲያ ይላል። የመስፍን ፈይሳ ዩቲዩብ። ሰገጤ። ሰቀጤ ቆሮቆራ። አረ እኔ ከእንግዲህ እያጠብኩ ነው የማሰጣችሁ። በእኔ ዝም ብዬ ነበር ይህ ነው ልቶ ምናምን፣ ግን ጥጋብ ጥጋብ አለው። ይህ ለማኝ በልመና የሚኖር በልመና የሚተዳደር ሲመጣ አጥበ ይሄ የቤት ኪራይ የ10 ወርህን ይከፍልልሃል። ይሄና ይሄ ከደመርኳቸው የ10 ወር የቤት ኪራይን ዝም ብሎ ይከፍለዋል። የምታውቀው ነገር ነው። እከክ ፒኮክ ሚዲያ እመቤቴ ይሄን ነው። አገዳ አገዳ መሀይም እንደሱ አታመጣም። ሰው አሜሪካ እየኖርክ ለትንሽዬ ጥቅም እንደ በዶላር ብትቀይረው እኮ የማይረባ ብር ነው አባቴ። በኢትዮጵያ ብር ነው የምንሰጠ ብለው ነው የሸወዱ። በአሜሪካ ተርጉሞ አንተ ቆሮቆንዳ ተርጉሞ ብሩ የሚሰጡህን ይብራብህ። ኡበር በደንብ ከሰራ 6,000 ምናምን አታጣም በወር። ፈጣሪ ምስክር ሸቅል ኡበር። በሀቅ ኑር። የኢትዮጵያ ሕዝብ ያከብረሃል። የኢትዮጵያ ሕዝብ ያከብረሃል። አብይን ያልወደደው ሰው ነበር እንዴ? አብይን ንጉሴ ሱሴ ምን ያልተባለ ነገር አለ? ሙሴ ይሄ ችግኛም ሌባ ዱቄት ሰውን በሙሉ ማታለል እንጂ መስራት የማይችል ሰውዬ ያልተባለ ነገር አለ ስለ አብይ? የኢትዮጵያ ሕዝብ ነው የካደው? የኢትዮጵያ ሕዝብ ነው አብይን ያልፈለገው ወይስ አብይ ነው የኢትዮጵያ ሕዝብ ላይ እቃቃ የተጫወተው? ምን ያህል ሰው መሀይም መሆኑን የማውቀው ምን ብዬ ፖሰትኩ መሰላችሁ? ግቡና ይሁት እኔን ምን አልኩኝ? ኧረ እንትና ማን ነው አቦይ ፀሐዬና ማን ነው የሚባለው ፓርላማ ላይ ተገኝተዋል ይባላል ብዬ ጻፍኩኝ። እንደማያነቡ የምታውቀው፣ ሳያነቡ እንደሚጽፉ የምታውቀው፣ ሰው የማንበብ ብቃት እንደሌለው አንዳንድ አበሻ የምታየው ታዝናል ይባላል። ይሄ ከሆነ ብልጽግና አለቀለት ብዬ ጻፍኩኝ። አሉ ነው የተባለው ነገሩ። ማንበብ እንደማይችል ሮጦ ዝም ብሎ እንደሚጽፍ ሰው የምታውቀው በዛ ነው። የመስፍን አይነት ሰገጤ ይመጣል። ኦሮሞ እንዳንተ አይነት ሰው ከሚኖረው ሞቱን ይመርጣል። ሞቱን ይመርጣል። እውነቴን ነው የምለው። እንዳንተ አስመሳይ ልክ አንተም ቶሎሳ ኢብሳ የሚያደርጋችሁ ምንድን ነው? ተሰደብኩኝ ኦሮሞ በመሆኔ፣ ኦሮሞ በመሆኔ ምናምን። ጀዋር እንደሱ ይላል እንዴ? ኦሮሞ በመሆኔ ተሰደብኩ ይላል እንዴ ጀዋር? ዓላማ አለው። በዓላማው ነው የሚታገለው።
ኦሮሞ በሆነ ነው የሚጠሉኝ ምናምን አይልም ብሎ ያውቃል? No። አንተን የምትለው አንተና ቶሎሳ ኢብሳ መደበቂያችሁ ትጣሉ ትጣሉና ፋኖ ፋኖን ነክተህ ዝም አትባል። ተናግሯል እኮ አንተ ሳይሆን ፕሮፌሰር መረራ ጉዲና ምንድን ነው ያሉት? ፋኖ ሀገር የጠበቀ እንጂ ፋኖ ሌባ አይደለም። መጀመሪያ እዛ የሚያስገድለውን አማራ የሚያስገድለውን ያቁም ነው ያለው። ይኸው ኢትዮ 360 ላይ ገብቶ ፕሮፌሰር መረራ ጉዲና፣ ፕሮፌሰር መረራ ጉዲና የሚሰራውን ሸፍጥ ኢትዮ 360 ላይ ገብተው ተናገሩ። ችግሩ የት ነው ያለው? መንግስት ጋ ነው። ችግሩ ያለው ሽመልስ አብዲሳ ጋ ነው። ችግሩ ያለው አብይ ጋ ነው። እራሳቸውን የተናገሩ ቁማር በልተናቸዋል። Demography እየቀየርን ነው። ቋንቋውን ወደው ሳይሆን በግድ እናደርገዋለን እያሉ ሲፎክሩ እራሳቸው ሳይፈሩ ፊት ለፊት ተናገሩ። እንግዲህ ከኦሮሚያ ፕሬዝዳንት የበለጠ ማን ይንገረን? እራሳቸው የተናገሩትን ስህተት ነው ብለን ማትናገር ሌባ፣ ቆሻሻ፣ በሳንቲም የተገዛ ሊጣ መተ ዮኒ ማኛ እንደዚህ እንትን ኢትዮ 360 እንደዚህ ምናምን ትላለህ። እኔን ስለነካ ነው። እኔን ካልነካ የፈለከውን ማጠብ ትችላለህ። እኔ ጋር ስትመጣ ግን አንተ ለማኝ አሳፋሪ እነግርሃለሁ፣ ጥግ ድረስ ቋቅ እስኪል ታቀኛለህ። መተህም አይተኛል። አገጬን የሚያወልቅ አቅም እንዳለኝ መተህ አይተኛል። ስለዚህ ታውቀዋለህ። አትምጣ ሰው ላይ። አንተ ተቀጥረህ ዮኒ ማኛን ተናገረው ተብለህ ኢትዮ 360ን ተናገር፣ ተዋህዶን ተናገር፣ ዲያቆናቱን ተናገር፣ ምኑን ተናገር ተብለህ ነው የመጣ። ፋኖን ተናገር፣ ፋኖ ጥጋብ ጥጋብ ብሎታል ብለህ ተናገር ብለህ ነው የመጣ። አንተን እኛ በምንድን ነው የምናጥብ መሰለህ? እንዳንተ አይነቱን ሰገጤ ሺ ነበር ምነዳው እኔ አሁንም ጭምር ነዳለሁ። እንዳንተ አይነቱን ዝምባ እነዳለሁ። ስለዚህ እኛ አብይን የተቃወምነው መጥፎ ስለሰራ ነው። አብይ ለኢትዮጵያ አይጠቅማትም። አየነው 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 አየነው። ለኢትዮጵያ የሚጠቅም ምንም አይነት ስትራቴጂ የለውም። ቱልቱላ፣ ከቱልቱላ በስተቀር ምንም አይነት ነገር እንደማይሰራ እያሳየን ነው። እሱ የሚፈራው ማንን መሰለ? ግባና አብይ የሚፈራው እስክንድር ነጋን ነው። አብይ የሚፈራው ፋኖን ነው። ፋኖ ሀገር ፈላጊ ነው። ፋኖን ከትግራይ ህዝብ ጋር ማጣላቱ እስካሁን ይቆጨኛል። ተሸውዷል። የአማራን ልጅ እንደ አብይ የሸወደው የአዲስ አበባንና የአማራን ልጅ ማንም የለም። በሀገር ስም የሚያታለው አብይ ነው። የሚሰራው ስራ ግን idea ቸው ቢለያይም አንድ አይነት mission አለ። ተዋህዶን፣ አማራን፣ የአዲስ አበባ ልጅ የማጥፋት፣ ጉራጌን፣ ሀዲያና ጉራጌ የአዲስ አበባ ልጅን የማጥፋት፣ አማራን የማጥፋት ስራ እየሰራ ነው። ይሄ በግልጽ የታየ ነገር ነው። አፋርንም ለማጥፋት የሚሰራውን ስራ እያያችሁ ነው። አፋር ለብቻቸው ተፋልመው ምን እንደደረሱ እያያችሁ ነው። ጥለው ወጣው መከላከያ ውጡ ተብለው ውጡ። ስለዚህ አሁን የምናገረው ምንድን ነው? አብይ ስራ እየሰራ አይደለም። በመለስ ጊዜ ማንም ሃይማኖት ላይ አይፈነጭም ነበር። ማንም ሃይማኖት ላይ ልፈንጭ ኦሮሚያ ክልል አንድች ነገር ሰው አይገደልም ነበር። ምክንያቱም ኦሮሚያ ክልል የተገደለው ጨለንቆና በደኖ ላይ የተገደሉት ሰዎች ከዛ ጊዜ በኋላ ነው መለስ አኬልዳማ አረጋችሁት ውጡ ያላቸው። መለስ በደንብ አድርጎ ነው የነገረው። የሙስሊም ጽንፈኛ ሲመጣ ወሃቢ መጥቶ ያዙ ይልቀቁኝ እያለ አከራለሁ ሲል ስማ፣ ጺም ማሳደግ ትችላለህ፣ ተባይ ካመጣ ግን እንቆርጧለን ያለ። ሱሪ ማሳጠር ትችላለህ፣ እበጠብጣለሁ ብትል እግርን ነው የምናሳጥረው ነው ያለው። አንድ ትንፍሽ የሚል አልነበረም በመለስ ጊዜ።
በስርዓት ትኖር ነበር። በስርዓት። አሁን ያለው ችግር በመለስ ጊዜ አልተፈጠረም። የአዲስ አበባ ልጅ አንድም ዘረኝነት አልተማረም። የአዲስ አበባ ልጅ ዘረኝነት አልተማረም። በመለስ ጊዜ አልተማረም። ያልተማረውን ተማረ ብላችሁ አታምጡ። አልተማረም። ዘረኝነት አልተማረም። የአዲስ አበባ ልጅ አያውቀውም ዘረኝነትን። ተሰብኮ ተሰብኮ የምትሉት ውሸት እራሳችሁ ነው የሰበካችሁት። ማን የሰበከው? ማን የሰበከው? ዶክተር ገመቺስ አይደል እንደ የሰበከው ዘረኝነትን? መለስ ዜናዊ ነው እንዴ? ዶክተር ገመቺሳ ነው የሰበከው። አማራ የሚባል ብሔር አለ ብሎ የተናገረው ለመጀመሪያ ጊዜ መለስ ዜናዊ ነው። እንዲያውም ፕሮፌሰር ማን ወልደ ማርያም፣ መስፍን ወልደ ማርያም አማራ የሚባል ብሔር አላቅም ብሎ ሲከራከረው መለስ ዜናዊ ነው አማራ የሚባል ብሔር አለ፣ ሌላው ብሔር ትግሬ እንዳለ፣ የትግራይ እንዳለ፣ ቋንቋም ባህልም ሁሉም እንዳለ፣ ኦሮሞም እንዳለ፣ ሌላውም ብሔር ብሔረሰብ እንዳለ አማራም የራሱ ብሔር የራሱ ባህል አለው ቋንቋም አለው ብሎ ቁጭ ብሎ የተነጋገረ documentary መለስ ዜናዊ የሰራው አለ። በግድ እንድንጠላው እድሜ ዲሲ ላለ ታክሲ ነጂ እከክ መለስን እንድንጠላው አድርገው ዛሬ የባሰ ነገር ውስጥ ገብተናል። የባሰ የተጨመላለቀ መኖር የማይቻልበት ጊዜ ላይ ደርሰናል። አንድ ነገር ግንቦት ሰባት ሳይተኩስ ኤርትራ ተዘብዝፎ ሲቀል ፍየል ሲጠብቅ ከርሞ ነው የገባው። አንድ ነገር ሳይተኩስ፣ እውነት ነው የምልህ፣ አንድ ነገር ሳይተኩስ አማራ በእነሱ ጊዜ የተሰሩ ጥፋት አለ። መልአክ ነው እያልኩ አይደለም ህወሓት። አሁን ያየነውን ያህል ግን ጭካኔም ሆነ ክፋት አላየንም። ቆለት ተቀጠቀጠ በላይ የወጣው በሙሉ ልጅ እየወለድክ አይደለም ምድረ ሌባ አስመሳይ። ለምን ትዋሻለህ? ቆለጤ ተቀጥቅጧል፣ መሞቴ ነው፣ በዚህ ወጥቼ በዚህ ገብቼ ያልከው እያንዳንድ የታሰርከው እንኳን እሱ አይደለም ሁለት እግሩ ተቆርጧል የተባለ የኦሮሞ ልጅ ዛሬ አግብቶ ወልዶ እየኖረ ነው። አጫሉ እየተናገረ በህወሓት ጊዜ አጫሉ አልተገደለም ነበር። ኢንጂነር ስመኘው በህወሓት ጊዜ አልተገደለም ነበር። ክብር ነበረው። እንደ ንጉስ ነበር ህወሓቶች የሚያዩት። ከመለስ ቀጥሎ የሚያከብሩት ማን ነው ብትለኝ ጥራ፣ እያንዳንዱ ኢንጂነር ስመኘው ነው። ኢንጂነር ስመኘው በዘር ከሄድክ አማራ ነው። በዘር ከሄድክ በእናቱም በአባቱም አማራ ነው። ኢንጂነር ስመኘው የነበረው ክብር የነበረው ስልጣን ግን ከማንም በላይ የነበረው ክብር በነመለስ ጊዜ እነ ደመቀ መኮንን አልነበሩም? ምክትል ጠቅላይ ሚኒስትር መኮንን ደመቀ መኮንን አይደል? ይቅርታ፣ በአሁን ሰዓት ራሱ ደመቀ መኮንን አልነበረም ወይ? በመለስ ዜናዊ ጊዜ አማራ አልነበረም ከስሮ የነበረው? አሁንስ አማራ አይደል ከስሮ ያለው? እውነት አማራ ነው ይዘው ለአማራ ነው የሚሰራው፣ ለአማራ ነው የሚጮኸው፣ የአማራን መበደል ነው የሚናገረው። በፍጹም አያደርጉትም። በእውነት ነው የምልህ። ትልቁ ትልቁ አብይን የሰራለት ድራማ አማራን ከትግሬ ማጣላት በደንብ ሰርቶለታል። በደንብ ሰርቶለታል። አሁን ደግሞ በወልቃይት ጉዳይ ሬሳ ተለቀመ ምናምን ምናምን እያለ ይመጣል ብሏል። ገና ብዙ ነገር ይላል። አሁን እንደገና አማራ ከትግራይ ጋር እንደገና ሌላ ግጥሚያ እንዲገጥም እየተደረገ ነው። አማራና ትግሬ ስማይ፣ የጠፋው ጠፍቷል። ብትስማሙ ጥሩ ነው ብዬ አስባለሁ። የጠፋው ጥፋትን መመለስ አይቻልም። እንደነ ዳንኤል ክብረት ያለ ዝምባም እየወጣ ለአብይ እያሸረገደ ተዋህዶን ቆርጥሞ እያስበላ አክሱም ጽዮንን እንኳን ያላስከበረ እንኳን እሱን ጴንጤ ወንድማችን ዶክተር ወዳጄ ነህ። እኔ አስራቴን የማወጣው ለአክሱም ጽዮን ነው እያለ ይናገራል። ለአክሱም ጽዮን፣ ለአክሱም ጽዮን እኔ እንኳን አልጮህኩም።
ያን ያህል በ documentary ሸፍነውናል። በ documentary በሌብነት ኢቢሲ፣ ፋና፣ ምን ብሮድካስቲንግ ብለው ሸፍነውታል። አሁንም ሀቁን እንዳይናገሩ፣ የኢትዮጵያ ሕዝብ እያነባ መሆኑ እንዳይናገሩ ሸፍነውታል። ሃይማኖት ከሃይማኖት የሚያባላ መስቀል አደባባይ የሁላችሁም ነው ተጋደሉበት ብሎ ያመጣ መንግስት ነው። በጣም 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 የሚዘገንን ስራ በአሁኑ ሰዓት እየሰራ ያለው ከመንግስት ውጭ ማንም የለም። መንግስት ነው አጀንዳ የሚሰጥ። ስለዚህ የመንግስትን አጀንዳ ለመስበር ፋኖ ወንድምና እህቶቼ የሆነው ሆኗል። ይህን ያስመጣብህ ማን መሰለ? አብይ ነው። እነሱማ በስነ ስርዓት፣ ህወሓትማ ጠይቀኝ፣ በስነ ስርዓት ውጡ ሲባሉ፣ ተሸንፋችኋል ሲባሉ እሺ ብለው ወደ መቀሌ ነው የገቡት፣ ወደ ትግራይ። የዛ ፓርቲያቸውን እዛ ላይ መመስረት ጀመሩ። ትግራይ ላይ መስራት ጀመሩ። ህዝባቸውን ይቅርታ ጠየቁ። መስራት የነበረብን ለትግራይ ነበረ፣ አልሰራንም፣ ውጡልን ብለው ሲሰድቧቸው ማለት ነው። እኛ የትግራይ ብቻ መንግስት አልነበርንም፣ የኢትዮጵያ አስተዳዳሪ ነበርን። ስለዚህ ሁሉንም በእኩል ነው ማየት የነበረብን። የትግራይ ምን አባታችሁ አድርጋችሁልን ውጡ ብለው ሲሏቸው ማለት ነው። ይቅርታ ከእንግዲህ በኋላ ለእናንተ ነው የምንሰራው ብለው እዛው መስራት ጀመሩ። የዛ ጊዜ ነው አብይ ነገር እየፈለገ ሄዱ። ነገር እየፈለገ፣ ነገር እየፈለገ ራሱ እየተነኮሰ ይቅርታ እየጠየቅን ነው እኮ፣ እኛ እኮ ሽምግልና እየላክን ነው። እየተነኮሰ እየሄደ ጁንታ እያለ የቀን ጅብ እያለ የትግራይ የሆኑ ነገሮችን በሙሉ አሁን ትግራይ ስም ያለው በሙሉ አዲስ አበባ ላይ ያልደረሰበት ስቃይ የለም። ያልደረሰበት ስቃይ እንዳለ ሆቴል ያለ ምን ያለ ምን ያለ በሙሉ ውሰድ በሙሉ። እውነት የትግራይ ልጆች ስራ አያውቁም? የስራ ሰዎች አይደሉም? አሜሪካን ሀገር የትግራይ ልጆች የስራ ሰዎች አይደሉም? ናና ንገረኝ። ግጥም አድርገው ነው የሚሰሩት። ስም አጥፊ ሁላ። ስለዚህ በደንብ አሁንም የዋጋችንን ያገኘ ነው ኢትዮጵያውያን በምን በዚህ ሰውዬ፣ በዚህ ጆሮ ጠቢ በሆነ ሰውዬ፣ ጆሮ ጠቢ ለራሱ የማይሆን ሰውዬ መጥቶ በሙሉ ደበላለቀው። ሽመልስን ነገ እንደሚወነጅለው ታያለህ። አብይ እንዴት እንደሚያደርገው፣ አብይና ሽመልስ እንዴት እንደሚናበቡ ልንገርህ። አሁን የሚያስጠቃው ሽመልስ አብዲሳ ነው፣ ሽመልስ አብዲሳ ነው፣ ሽመልስ አብዲሳ ነው ይባላል አይደለ? ሽመልስ አብዲሳን ያስረውና ከዛ እሱ ጀግና ይሆናል። አሁን ያለው አማራጭ እሱ ብቻ ነው። ሽመልስ አብዲሳ ነው ኦሮሚያ ክልል ላይ የሚያስገድለው የሚያስጨፈጭፈው ምናምን ይባላል አይደለ? ይሄን ነገር አብይ የራሱን ፕሮፓጋንዳ ለመስራት ሽመልስ አብዲሳን ምን ያደርገዋል? ሸቤ ያስገባውና ከዛ በኋላ የራሱን እንትን ይገነባል። ከማን ጋር? ከነጀዋር ጋር ለመገንባት ይጀምራል። እንደዚህ አይነት ስራ ነው ያለው እሱ። ምንድን ነው ያደረገው? አማራ ክልል ላይ በሙሉ አማራ ክልል ላይ ባለስልጣን የተገደለ አይተህ ነበረ በህወሓት ዘመን? ንገረኝ። አንዳቸውም ባለስልጣናት አማራ ክልል ላይ የተገደለ ባለስልጣን ነበረ? ጀነራል አሳምነው ጽጌ ከእስር በወጣ አንድ ዓመት አልሞላውም አስተናገዱት። እነ ዶክተር አምባቸው ተገለው ነበረ? እነ ምግባሩ ተገለው ነበር? አልነበረም። እያንዳንዱን አማራን የምትል ትቆረጠማለህ። አሁንም ልንገርህ፣ አብይ በፍጹም በፍጹም አማራውና የትግራይ ልጆች አንድ እንዲሆኑ አይፈልግም። ጥፋት ተሰርተዋል በሁለቱም በኩል። No ፋኖ የምንነጋገር እዚህ ጋር የአብይን ድምፅ ሰምተህ አብይ ሆይ ሆይ ሲል ትግራይ ገብተህ ያወደምከው ነገር አለ። ምንም መካዳካዳ አያስፈልግም። አብይን ሰምተህ መከላከያ አቅቶት ባቃተው ጊዜ ፋኖ ገብቶ ነው እዛ ግብ ግብ የፈጠረው። ደምስሷል። ስራ ሰርተዋል። ጥፋትም ሰርተዋል። ስለዚህ ምንድን ነው ማድረግ ያለብን? ዋጥ አድርገህ ይሄ ego ኣችሁን ትግራዩም አማራውም ego ን ዋጥ፣ ለመስማማት ሞክር፣ ተስማማ።
ያለፈውን ይቅር ተባባል። ምክንያቱም በኢትዮጵያና በኤርትራ 120,000 ሰው አልቆ ይቅር ተባብለን በሰላም እየኖርን ነው። ስለዚህ በአማራና በትግራይ ያለውን ችግር እንፍታው፣ እንፍታው። በደንብ ስማኝ፣ እንፍታው። የትግራይ ህዝብ የሰለጠነ ህዝብ ነው፣ ማዳመጥ ይችላል። እንፍታው። ካልፈታ ነው ግን በእውነት ነው የምልህ ደም እንባ ታለቅሳለህ። ለምን አብይ በዚህ በኩል ፋኖን አሸባሪ ብሎ ማሰር ይፈልጋል። አማራ ክልል ላይ ሁከት የሚፈጥረው አብይ እንደሆነ ታውቃለህ። ይሄ ነገር የሚራገበው በተለይ እግዚአብሔር ሲያወጣው፣ እግዚአብሔር አማራን ሲያወጣው ጭሱን የአስለቃሽ ጋዝ ጭስ የተኮሰው አማራ ለመሆኑ እግዚአብሔርን አመሰገንኩት። የኢድ ቀን መስቀል አደባባይ ጋር አስለቃሽ ጋዝ የለኮሰው የተኮሰው ሰውዬ አማራ ለመሆኑን ሳቅ ተመስገን አምላክ አልኩኝ። አስባችሁታል? አማራ ቢሆን አለቀለት፣ አለቀለት፣ ድብልቅልቁ ይወጣ ነበር። እግዚአብሔር ግን አማራን ጥሎ አይጥለውም። ድብልቅልቁ ይወጣ ነበር። ሚዲያው በሙሉ ተጥለቅልቆ አማራ ነው እንደዚህ ያደረገን ተብሎ ጉድ ይመጣ ነበር። እግዚአብሔር የተመሰገነ ይሁን። እግዚአብሔር ይህንን አላረገው። አብይ በጣም እኔ ሰው አይቻለሁ። እንደው ሰው እኮ ቀጥታ ቢጠላ ጥሩ ነው። ይጠላኛል ብለህ ታስባለህ፣ ጥንቃቄም ታደርጋለህ። እያባበለ የሚያርድ እንደሱ አላየንም። ለማንም አልተመቸህም፣ ለማንም አልተመቸህም። አንተ ብትወርድ ሀገሪቷ ምን ትሆናለች? ሰላም ትሆናለች። ኢትዮጵያ በአንተ አልኖሮችም፣ በአንተ ህዝቧ እየተገዳደለ ነው። አንተ ብትወርድ ምንም የኢትዮጵያ ምንም አይሆንም። ፈጣሪ ምስክሬ፣ ምንም ጨዋ ነው ህዝቧ። ተሳስቦ አብሮ በልቶ አብሮ ጠጥቶ አብሮ በሰላም የሚኖር ህዝብ ነው ያላት። አንተ ነህ ያባላሃት። አንተ ነህ ሬሳ ዘራለው ብለህ ለመጀመሪያ ጊዜ የተናገርከው አንተ ነህ። ጀዋርን ልትገለው ሄደ። ጀዋር አልሞት ሲል ከዛ በኋላ በነጋታው ግርግር ተፈጥሮ የተገደሉትን ሰዎች ሬሳውን በዘር የቆጠርከው ለመጀመሪያ ጊዜ አንተ ነህ። ህወሓት የትግራይ ልጆች የኢትዮጵያን ሰንደቅ ዓላማ በጣም አክባሪ የነበሩ፣ የኢትዮጵያን ሰንደቅ ዓላማ የማይደራደሩ የነበሩ፣ የፌድሪውንም ቢሆን Lion of Judah ን ነው የሚወዱት። እንትኑን አረንጓዴ፣ ቢጫ፣ ቀይ ባዶን አይወዱም። የደርግ ስለሆነ ማለት ነው። ደርግ ሀውዚ ላይ ያደረገውን መቼም ለእናንተ አልነግራችሁ። እኔ የደርግ ደጋፊ አይደለሁም፣ መሆኝም አላቅም፣ መሆንም አልችልም፣ ታሪኩን ስለማውቀው። ደርግ ጨካኝ ነው፣ በጣም ጨካኝ ነው። እናት ፊት ልጅን አውጥቶ እናት ፊት እንግዲህ የወለደ አንጀት ያለው የፈለገ ነገር በድል እናት ፊት ነው ልጅ በግንባር ጥይት ብሎ የ50 ብር ክፈይ የጥይት የሚላት። ልብስ እንኳን ነጠላዋን እናት የሞተባትን ልጅ ግንባሩን ተብሎ እያየች እየሞተባት ልብሷን እንኳን እንዳታለቅሺ ተብላ ልብሷን እንኳን አዘግዝቃ እናት አትለብስም ነበር። ማይ እንደ መንግስቱ ኃይለ ማርያም አሪዮስ ኢትዮጵያ ላይ አይፈጠርም። አሪዮስ በጣም ጨካኝ ነበር። እናት ፊት ነበር ልጅ የሚገለው፣ ልጅ የሚያዋርደው። ስንት ጉድጓድ ቆፍሮ ኃይለ ሥላሴ እንደቀበረ መቼም እናንተ ታውቃላችሁ። መንግስቱ ኃይለ ማርያም በጣም ቆሻሻ፣ የቆሻሻ መጨረሻ ነው። መንግስቱ ኃይለ ማርያም ማለት ነው። ክፉ ነው። ህወሓት ከመንግስቱ በሚሊየን እጥፍ የተሻለ ሀገር መስርታለች። ሀገርን አስተዳድራለች ከነጥፋቷ። ብዙ የተገነቡ ነገሮች ታለ በሙሉ አሁን የሚሰራው እነሱ የገነቡት ነገር ነው። ያለቀ 80% ያለቀ ስራ ነው። እና አብይን እና አስመረቀን እያለ ያዙ ይልቀቁኝ የሚለው እንዳለ 80% ያለቀ ስራዎች ናቸው አብይ አሁን የሚመሰገንበት እማናቀ እየመሰለው ማለት ነው። ስለዚህ ይህን ነገር ነው የምነግራችሁ። በሙሉ 80% በሙሉ ያለቁ ስራዎችን ሰራ። እንጦጦን ማን ነው የጀመረው? ገብታችሁ ማየት ነው። ገብታችሁ እዩ፣ ገብታችሁ እዩ። እያንዳንዱን በፕላን ኢትዮጵያ ላይ መሰራት ያለበትን እነዚህ ሰዎች ነው። የሚገርማችሁ እንደ ህወሓት ኮንዶሚኒየም የሰጠ ማንም አይገኝም። ህወሓት ነው ኮንዶሚኒየም የጀመረው። የደከሙ ቤቶችን በማንሳት በነፃ ሰርቶ ነበር የሚሰጠው። ህወሓት ቢሰርቁም፣ ኮንዶሚኒየም ቢሰርቁ በነፃ ነበር የሚሰጡት ለመስኪኖች። እና አርከበ ዕቁባይ ኮንዶሚኒየም ጀምረው ለመስኪኖች ነበር የሚሰጡት። ፈጣሪ ምስክር፣ የሚያጭበረብሩ አሉ። ምስኪኖች ግን እያንዳንዱ ቤት አግኝቶ ነበር። ታስታውሳላችሁ? አምስት ዳቦ 1 ብር ገባ ተብሎ ኡኡ ሲባል የነበረበት የህወሓት ዘመን አርከበ ሱቅ ተብሎስ እያንዳንዱን አርከበ አላደራጀም ነበረ? አርከበ ዕቁባይ እኮ ነው ለመጀመሪያ ጊዜ መንገድ ጠረጋ የአዲስ አበባ ከንቲባ ሆኖ መንገድ ሲጠርግ ያየ ነው አርከበ ዕቁባይ ነው የመጀመሪያው ሰው። የመጀመሪያው ሰው አርከበ። እስካሁንም የእሱን ስም በክፉ አለማንሳቴ እግዚአብሔርን አመሰግነዋለሁ። አርከበ ዕቁባይ በስርዓት እየተደራጃችሁ ስሩ ብሎ አርከበ ሱቅ ተብሎ እያንዳንዱ በስርዓት ይሰራ ነበር። እረ እንደነሱ በፕላን የሚራመድ ሰው አልነበረም። ዛሬ ይሄውልህ የምትበላው ዳቦ የለም አባቴ፣ የምትቀምሰው ነገር የለም ኢትዮጵያ ላይ። እያንዳንዱ ነገር የኔ ነው ብለው የማታውቃቸው ሰዎች መጥተው አዲስ አበባ ላይ ምን እንደሚያደርጉ እያያችሁ ነው። እያንዳንዱን ነገር በጣም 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 ጨካኝ አረመኔዎች፣ አረመኔ፣ ለሴት ልጅ ክብር የሌላቸው፣ ምን የሌላቸው፣ ለአባት ክብር የሌላቸው፣ ለእናት ክብር የሌላቸው፣ የበታችነት ስሜት የሚያሰቃያቸው ባለጊዜ ነን ባዮች ናቸው። እረ ቀና ብለው አያዩም ነበር ህወሓቶች እኮ እመቤቴ ምስክሬ። እረ ማን ተናግሮ ማን ተናግሮ? እኔ የ50 ሳንቲ ሻይ ነበር የምንጠጣው በህወሓት ጊዜ። ጉድ ተብሎ ሄለን ህንፃ የ75 ሳንቲ ሻይ ነበር የነበረው። ጉድ ተብሎ በጣም በቃ አቅም ያላቸው ሰዎች ነበር የሚገቡት። 75 ሳንቲ ሻይ ነው የማወራ። እመቤቴ ምስክሬ፣ ሄለን ህንፃ እኔ ሰፈሬ ነው። 75 ሳንቲ ትልቅ ሻይ ውድ ተብሎ ያንን ዘመን አንኳሸን እዚህ የመጡ የታክሲ ላይ የሚሰራ ጡረተኛ እከካም እዚህ አሜሪካ ያለ ነው ህወሓትን ልክ አይደለሽም ብሎ ይህን ዘመን ያመጣብን ታክሲ የሚሰራ እከክ ዛሬ ኮንዶሚኒየም ተሰጥቶት ዲሲ ግብረ ኃይል የሚባሉ አብዛኛዎቹ ኮንዶሚኒየም ተሰጣቸው፣ አፋቸውን ዘጉ ዘጉ። ምንም ነገር አንድ ነገር ስለተበደለ ሰው አያወሩ። አንድ ነገር። በጣም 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 ህዝብ መሮታል። መለስም profile አድርጌዋለሁ። ተሰቅለሙት። ሀቄን አትወስድም። አይቼ አነጻጽሬ ነው ያደረግኩት። መለስ በሚገርም ሁኔታ የተሻለ ኢትዮጵያን ሰጥቶናል። የተሻለ በቋንቋ ብትል ሀዲያ ተናገር፣ ኦሮምኛ ተናገር፣ ትግርኛ ተናገር፣ ከምባትኛ ተናገር፣ የጋምቤላ ቋንቋ ተናገር፣ any ሽናሻውን የፈለግከውን ቋንቋ መናገር መስራት ትችላለህ ያለ ምንም እሳቤ። የብሔር ብሔረሰቦች እኩልነት በተወሰነ መልኩ ያደገበት ዘመን ነበር። እውነቱን ነው። እውነት ነጩ ነጩ እነግርሃለሁ። አዎ፣ የአማራ ልጅ ከትግራይ ወንድሞቻችሁ ጋር በሰላም ሁኑ።
አሁንም ኦሮሚያ ክልል ህዝቡ አይደለም፣ ህዝቡ የመጨረሻ የኦሮሞ ህዝብ ጨዋ ነው። ይሄን 100% እነግርሃለሁ። የኦሮሞ ህዝብ ጨዋ ነው። ሰርቶ የሚኖር ነው። ገበሬ ነው። አርሶ የሚያድር ነው። ሰላም የሚነሳው መንግስት ነው። ኦሮሚያ ላይ በሰላም ሰው እንዳይኖር የሚያደርገው መንግስት ነው፣ ሰው አይደለም። ስንቱ ነው ልግደል ብለው ሲመጣ የአማራን ልጅ፣ የትግሬን ልጅ፣ የከምባታን፣ የሀዲያን፣ ወላይታን፣ ሶማሌን እየደበቁ ያስቀመጡ ስንት የኦሮሞ ልጆች ናቸው። ስልጣን ብቻ ቢፈልጉ እነ መረራ ጉዲና አብይ ላይ አይጣበቁም ነበር እንዴ? ጀዋር ስልጣን ብቻ ቢጠብቅ አብይ ላይ አብይን እንትን እያለ አይኖርም ነበር እንዴ? እንደ አንጋሳ፣ አንጋሳ የሚባለው የፈለግከውን ሰድቦ የፈለግከውን አንቋሾ የቆየ ሰው ነው። አብይ አብይ አለ፣ ፓርላማ ገባ። አብይ አብይ ብቻ ስላለ ፓርላማ ተፈቀደለት። ሌላ ምንም አንድ ቁም ነገር ያልሰራ ቆሻሻ ሰው ፓርላማ አስገብቶ አዲስ አበባ ተወልዶ ያደገን አዲስ አበባ የኖረን እስክንድርን ምንም አይነት ነገር ማየት የማይፈልገው መጀመሪያ ሲመጣ ጦርነት እንገባለን ያለው ለመጀመሪያ እስክንድር ነጋ ነው። እስክንድር ሙሉ በሙሉ አይመቸኝም። ያ ማለት ግን እስክንድር ይበደል የሚል እምነቱ የለኝም። መፍታት ያለበት ችግሮች በፕላን በእቅድ የሚሰራቸው ስራዎች መኖር አለበት ብዬ አስባለሁ። ግን እንደነገርኩ ነው። ሲበደሉ እስክሪብቶ የያዘ ነው የሚያሳደው። የፋኖ ወንድምና እህቶች አሁንም ትግራይና አማራ መጥተውላል እኮ፣ የትግራይ እናቶች መጥተዋል አማራ ክልል አይደል እንዴ? የትግራይ እናቶች መጥተው አማራ ክልል ላይ ተራብን ተቸገርን ብለው መጥተው አብረው እየኖሩ ነው በአሁን ሰዓት። ስለዚህ እርቁ ተጀምሯል። ማገባደድ አለብን። የወልቃይትና የራያን ጉዳይ፣ ወልቃይትና ራያን ለአማራውም ለትግራዩም ምን ከተማ ከተማ እንዲሆን እናደርገዋለን። እንደ አዲስ አበባ ማለት ነው። አንጣላበትም። ከዛ በኋላ የአማራውም የትግሬውም አንድ ላይ ይመራዋል፣ ያድጋል። አብረን እንበላለን፣ እንጠጣለን፣ ይኖራል። አለበለዚያ እየተላለክ ትኖራለህ። ስለዚህ የአብይን ነገር ከማድረግ፣ አብይ የሚሰራውን የማይረባ ስራ ከማድረግ ህዝቤ ንቃ። የአዲስ አበባ ልጅ ነቅተዋል፣ አፋር ነቅተዋል። አማራና ትግሬ ግን መስተካከል አለበት፣ ተጋሩ መሰራት አለበት ብዬ አስባለሁ። ይሄን ነገር አለ። በትክክል ራምዚ፣ አሁንም ህዝቡ እርስ በእርሱ መገዳደል ትቶ ይህንን ሰው በላ መንግስት ተባብሮ መጣል ያስፈልጋል። 100% እስማማለሁ። 100%። ትግሬ ከመጣ ለበቀል ነው የሚመጣው። በቀል አያውቅም። ክርስቲያኖች ናቸው፣ ሙስሊሞች ናቸው። ፈሪሃ እግዚአብሔር አለ። የትግራይ ህዝብ የጮኸው ተበደልን ተገደልን ብሎ ነው የጮኸው። እንደዛ ሲጮህ ግን ማናችንም ጆሮ አልሰጠንም። ማናችንም ለመስማት ፈቃደኛ አልነበርንም። ተዉ፣ ይህ መንግስት እየዋሸ ነው፣ እየደፈሩብን ነው፣ ልጆቻችን እየገደሉ ነው፣ ንጹሐንን እየገደሉ ነው ሲል እዚህ ፕሮፓጋንዳ አብይ የሚሰራው ፕሮፓጋንዳ ማንም አልቻለው። ይሄን ነው የምነግርህ። መታረቅ አለብን። የትግራይና የአማራ ክልል መታረቅ አለብን። የአዲስ አበባ ልጅ ጎረቤት ገና በስም እየጠቆሙ የትግራይ ልጆችን እያስያዙ ሲያስለቅሱ አልነበር? የትግራይ ልጅ የተባለ አንድ ንብረቱ ቀርቷል አዲስ አበባ ላይ? እኛ የምናውቀው በሚዲያ ራሱ ስንት ልጅ ነገር የሚሰራው ብሬክስ ሀበሻዊ ትግሬ ስለሆነ ብለው አላሰቃዩትም? ከነ ሚስቱ ከነ ልጁ ነው ያሰሩት የነበረው ስንት ወር ሙሉ። ስለዚህ ህዝቡ መስራት አለበት። ይሄን ነው ምለው።
ስለዚህ የህወሓት ፖለቲካ መቼም ቢሆን ኢትዮጵያ ላይ የሚቀር አይደለም። የኦነግን ፖለቲካ አድጓል። የትግራይን ፖለቲካ አድጓል። የአማራን ፖለቲካ አድጓል። የባልደራስን ፖለቲካ አድጓል። አንሳ ብትል የሚያነሳልህ የለም። ተከባብረ ተስማምተ የምታመጣው ነገር ግን መኖር መቻል አለበት። አብይ ስልጣኑን ብቻ በንግስና መኖር የሚፈልግ ሰው ነው። በእንትን እንኳን አይደለም። ይሄ በጠቅላይ ሚኒስትር አይፈልገውም አብይ። አብይ እንደ አረቦቹ በንግስና መኖር የሚፈልግ ነው። ራሱ ተናግሮታል። ንጉስ ነኝ እኔ፣ እናቴ ንጉስ ነኝ ብላኛለች። ንጉስ ነኝ ብዬ ነው የማስበው። ይኸው ንግስና ላይ ደርሻለሁ ነው ያለው። ስለዚህ የሚፈልገው በአሁኑ ሰዓት አብይ የንግስና ስነ ስርዓት ነው ኢትዮጵያ ውስጥ፣ የጠቅላይ ሚኒስትርነት አይደለም፣ አይፈልገውም። በምርጫ ይሁን ከተባለ በእውነት ነው የምልህ አብይ አንድ ቀን አይቆይም። ሀገራዊ ፖለቲካ እስቲ ይካሄድ። እውነት በመለስ ጊዜ ቁጭ ብለው እነ ልደቱ እያንዳንዳቸው ቁጭ ብለው አልተነጋገሩም? የሚገርም ፖለቲካ ተነጋግረው አይደለ ወደ ፓርላማ የተገባው ከቅንጅት ውጪ? በዛ ነበር የሆነው። ግን እንዳልኳችሁ ነው፣ ይሄ መንግስት የሚሄድበት አካሄድ በጣም በጣም አደገኛ ነው። ሃይማኖት ለሃይማኖት ከተነካካ የማይበርድ እልቂት ይመጣል። ከዛ በኋላ አከተመላት ኢትዮጵያ። ይሄ በሃይማኖት የምትቀባጥሩ ሰዎች፣ በሃይማኖት የምትቀባጥሩ ሰዎች ሃይማኖት አያድንም። ሙስሊም ሆንክ፣ ተዋህዶ ሆንክ፣ ጴንጤ ሆንክ፣ ጅኒ ቆለጥ ሆንክ ሃይማኖት እንደማያድን እነግርሃለሁ። ምድረ ድንጋይ ራስ፣ ሃይማኖት እያለው ነው መስጊድ የሚያቃጥለው። ሃይማኖት እያለው ነው ቤተክርስቲያን የሚያቃጥለው። ሃይማኖት እያለው ነው ሰው የሚገለው። ሃይማኖት እያለው ነው የሚሰርቀው። ሃይማኖት እያለው ነው የሚሰክረው። ሃይማኖት እያለው ነው አስረሽ ምቺው የሚለው። ሃይማኖት አያድንም። የሚያድነው ጽድቅ ስራ ነው። መልካም መስራት፣ መልካም ማድረግ እንጂ ሃይማኖት እንደማያድን አሁንም እነግርሃለሁ። ኦርቶዶክስ ለማተቤ ስትል ቆም ብላ አስብ። የኦርቶዶክስ ልጅ ለማተቤ ስትል ማተብ ምን ይላል? ምን ይላል? ማተብ ላይ የተሰቀለው ክርስቶስ ነው። የክርስቶስ ቃልን እውነት እየተጠቀምን ነው። እውነት እሱ በሚለው እየሄድን ነው። ኮንሰርት እየሄድክ አይደል የምትውለው እንዴ? ኮንሰርት በተዘጋጀ ቁጥር 90% የማን ልጅ ነው የሚሄደው? ዘፋኝ በሙሉ 90% የማን ነው? ከመሆነ ማን ነው ክብር ያለው? ቆራጥ የሆነ ሰው ስለሌለ ነው። ማላገጫ ስለሚያደርጓት ነው። ችግር ሲኖር ብቻ ለመጮህ ነው እንጂ በተግባር ቢያደርጉ ይሄ ነገር ይፈጠር ነበር እንዴ? እስቲ አሁን ምረጥ ብትባል በጨዋነት እዚህ ጋር አህመዲን ጀበል አለልህ፣ እዚህ ጋር ነብይ ዮናታን አለ፣ እዚህ ጋር ምረታብ አለ። ከሶስቱ አንዱ ምረጡ ብትባል የቱን ነው የምትመርጠው? እውነት ለመናገር በጨዋነት አህመዲን ጀበል አለ፣ ነብይ ዮናታን አለ፣ እዚህ ጋር ምረታብ አለ። በጨዋነት ማንን ትመርጣለህ ብትባል እያንዳንድ አፍረ ነው እንጂ የምትመርጠው ነብይ ዮናታንን ነው። ለምን? ጨዋነት አለው። ለምን? መሰራት ያለበትን ወጣቶችን ሱስ ውስጥ እንዳይገቡ፣ ከሱስ እንዲወጡ፣ ጨዋ እንዲሆኑ፣ አይዟችሁ ብሎ ትልቅ ቦታ የሚያደርሰው ነብይ ዮናታን እንጂ ሌሎቹ አይደሉም። አህመዲን ጀበል ወሃቢ ነው፣ ግደል ነው የሚልህ፣ ለዲን ተጋደል ብሎ ነው የሚልህ። እዚህም በኩል እኛ ቤት ያለው እንደዛ ነው። ሙት ነው የሚልህ። ተማር ተቀየር አይሉህም፣ አይሉህም ጨርሶ። በእውነት ነው የምጠይቀው። እንትና ነብይ ዮናታን የሚያስለቅስ ንግግር ተናግሯል። ተዋህዶን እንደዛ ስትቃጠል ዝም ማለቴ ይቅርታ ይቅርታ ጥፋተኛ ነኝ ብሎ የተናገረ ነው ነብይ ዮናታን። እስቲ አንድ ቀን ከኛ አስተማሪዎች ይቅርታ ይውጣ፣ ይቅርታ ይውጣ። እስቲ አንድ ቀን ተዋህዶ ይቅርታ ይሄ ስለ እንትንም ተዋህዶ እንወርሳለን ያለው ሰውዬ ይቅርታ፣ መስቀል አደባባይ እንወርሳለን ያለው ሰውዬ ወጥቶ ይቅርታ ነው ያለው። ይቅርታ እኛ ቤት መናፍቅ የሚል እንጂ ይቅርታ የሚል ታመጣለህ? No my no። ስነ ምግባር፣ በስነ ምግባር ጴንጤዎቹ ቁርጥም አድርገው ሙስሊሙንም ተዋህዶንም ይበልጡናል። በደንብ አድርገው በስነ ምግባር ይበልጡናል። ቤታቸው ገብታችሁ ማየት ነው የሚለጠፈውን ነገር፣ የሚፖስቱትን ነገር። አንዳንድ ፎጋሪዎችን ተዉ፣ ግን እንደ ጥሩ አስተማሪያቸው የሚከተሏቸው እነ ነብይ ዮናታንን ካየ ወጣቶችን ይቀይራሉ፣ ይቀይራሉ። እቺ ልጅ ሁሌ ፔጄ ላይ ትሳደባለች። ዛሬ አገኘኋት። ዛሬ ስለደበረኝ block አረኳት። ስለዚህ አሁንም የሙስሊሙም አህመዲን ጀበል የተዋህዶም ይቅርታን አስተምሩ፣ ይቅርታን አስተምሩ። ሃይማኖተኛንን ካላችሁ ይቅርታን፣ የበደለን ይቅርታ አስተምሩ። እንደ ነብይ ዮናታን የበደልን ይቅርታ አስተምሩ። አደግመዋለሁ፣ እንደ ነብይ ዮናታን የበደለን ይቅርታ። አምባጓሮ አልፈጠሩም። ቸርቻቸው ተቃጥሏል። ልጆቻቸው ተገለዋል። ወልቂ እንትን ላይ፣ ስልጤ ዞን ላይ በጨዋነት ስለሚናገሩ ድምፃቸው አልተሰማም። በጨዋነት ስለሚናገሩ። የእኛዎቹ ግን እገላለሁ ፈልጣለሁ ስላልን የሙስሊሙም የተዋህደውም ተሰምቷል። ይህን ነው የምነግራችሁ። ስለዚህ ቆም ብለን እናስብ፣ ቆም ብለን እናስብ። ሙስሊምና ኦርቶዶክስ ተፋቅሮ መኖሩ ይሻለናል። አለበለዚያ እንጠፋፋለን፣ አይጠቅመንም። አበሻ ደሃ ስለሆነ ሃይማኖት ነው የሚያጋድለው። ደሃ ነው። ደሃ የምትጣለው በሃይማኖት ነው። ለመጽደቅ ነው የምትፈልገው። የሆነ ሰው ገለ የጽድቅ ስራ ስራ ተብለ ሰርታ አይደለም። በእውነት ነው የምልህ፣ ደሃዎች ናቸው ብዙ ጊዜ በሃይማኖት የሚጣሉት። ደሃ አሜሪካን ሀገር ቦታ የሚሰጠው የለም። እውነቱን ነው የምነግርህ። ለሃይማኖት ፈጣሪ ምስክሬ ቦታ የሚሰጠው የለም። እንደው ለመወሻሸት ካልሆነ በስተቀር ቦታ የሚሰጠው የለም። እምነትን ቦታ ስጥ። Loyalty እውነትን ቦታ ስጥ። በዛ ትከበራለህ አሜሪካን ሀገር እንጂ ሃይማኖት ስላለ ምናምን ደንታ የላቸው። They don't care። ስለዚህ ይሄ ነው ችግሩ። ይሄ ነው የምነግርህ። እምነትህን ያዝ፣ ሃይማኖት ይዘህ አትሩጥ። አንድ ጥቅስ የማታቅ ከሆንክ ተዋህዶ ሆነ ሙስሊም ሆነ አንድ ቁራን የማታቅ ሆነ ሃይማኖት አለኝ ካልክ ማፈሪያ ነው። በተለይ ማንበብና መጻፍ የምትችል ሆነ አንድ ጥቅስ ሳታቅ እስልምናዬን ይዤ ሞታለሁ ምናምን ባትኖር ይሻላል። በተዋህዶም እንደዚህ ተዋህዶ ሆነ አንድ ጥቅስ ሳታቅ ለተዋህዶ ለክሬ ሞታለሁ የምትል ካለ ማፈሪያ ነህ። ማፈሪያ። አንድ ጥቅስ የሚያስፈልግህ ወንጌል ነው። መጽሐፍ ቅዱስን ማንበብ ነው። ቁርአንን ማንበብ ነው። ያረጋጋሃል። ረጋ ያረጋሃል። ሰከን ያረጋሃል። ቃሉ ሲገባ፣ ሳይገባ ግን ዲስኩር። ዛሬ ጮጮ ቴዲ አፍሮ ነገ ዝግጅት አለው ብትባል ነቅለህ ነው የምትሄደው። እውነት እውነቴን ነው የምነግርህ። ቴዲ አፍሮ ኮንሰርት አለው ወይም ደግሞ እዚህ ዛሬ የማርያም ንግስ አለ ቢባል በፈለግከው አስይዘኝ ቴዲ አፍሮ ጋር ነው የምትሄደው። ይሄን ያህል ቆራጥ አይደለንም ለእምነታችን። ይህን ያህል ዘፈን ገዝፏል፣ ቦታ ወስደዋል ወስደዋል። No no የሚል አቋም የለም። No እኛ ጋር ይባላል እንዴ? እንዴት ቴዲ አፍሮን ይናገረው እኔ እንትናን ይናገረው? Yeah, ስለ ፍቅር ነው፣ ስለ ሀገር ነው የሚዘፍነው። Yes፣ ዘፈን ነው፣ ዘፈን ነው። Period። ተዋህዶ ቆራጥ የሆነ ነገር የላትም። ልጆቿ ነው ማወራ። ልጆቿ ቆረጥ ያለ ነገር የለም። እስቲ ሂድና በሙሉ አርቲስት እንኳን አደረሳችሁ ለፋሲካ በዓል ብሎ ኮንሰርት ሲል እዛ ነው የምትገባው። ወይኔ አንተ ትለያለህ፣ እንኳን አብሮ አደረሰን ምናምን እያላችሁ የምትጽፉት አርቲስቶቹ ያሉበት ቦታ ነው። ቄስና ቀሳውስት ያሉበት ቦታ እንኳን like የላቸው። ሲጾሙ ሲጸልዩ 55 ቀን የጾሙ የተዋህዶ አባቶች፣ ወንድሞች፣ እህቶች እንኳን አደረሰን ብለው ብለው ሲጽፉ like እንኳን የላቸው። Like ያለው አርቲስቶቹ በሙሉ እንኳን አደረሳችሁ ለዚህ ምናምን ሲባል 20,000 like፣ 40,000 like፣ 50,000 like እነሱ ነው ያላቸው። ያንን እንኳን የማይለይ ሰው ነው ያለው፣ ቦታ እንኳን የማይመርጥ። ስለዚህ ቆም ብለን ብናስብ ጥሩ ነው። ነገ ማልቀስ ስለሚመጣ ነገ ማልቀስ ይመጣል። የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር ስጡ። ተዋህዶ ተጎድታብናለች። አዎ፣ በጎን የሚሰራብን ነገር ግን አለ። ቅዱስ ጊዮርጊስ ቢራን እየጠጣ ለሃይማኖቴ እሞታለሁ እንዳትለኝ፣ በአናትህ ተዘጋጅ። ዱቄታ ቅዱስ ጊዮርጊስ ድራፍት እየለጋ ተዋህዶ ነኩብኝ አትበለኝ። ማፈር አለብን። ማፈር አለብን። እዚህም አለልህ በሙስሊሙ ጫቱን ሲቅም ይውላል፣ ዱዓ እያረኩ ነው ይላል። በየትኛው በእምነታቸው የሌለውን እኮ ጫቱን ሲቅም እየዋለ ሲጋራውን ሲያጨስ እየዋለ እኔ እምነት አለኝ የለህም። ጫትና ሲጋራ እየቃምክ ጸልይልኝ የሚል ጸሎት አድርግ የሚል እምነት የለህም። በእውነት እውነቴን ነው። እስቲ ንገረኝ። ጫትህን ጎስረ ጉንጭ ላይ ይዘህ ሲጋራን እያጨስክ ዱዓ እያረኩ ነው የምትል በጣም ታሳዝኑኛላችሁ። ብረ ጫታም ዱቄት እምነትህን አስከብር። እምነትህን አስከብር። ጫት ለመቃም ለሲጋራ እምነት አለው እንዴ? እስልምና በሱ አይከበርም። ጫትን አቁም፣ ሲጋራን አቁም። Anyways በደንብ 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 የምፈልገውን ሀሳብ ተናግሬ ያለው በደንብ ትክክለኛ ነው። ገብተህ ማየት ትችላለህ። ለማንኛውም ከተስማማን ሀገር ማዳን እንችላለን። ይህን መንግስት ግን እስካሁን በሰራው ስራ ለፍርድ መቅረብ አለበት። ህዝብ ተፈናቅሏል። ህዝብ ተሰቃይቷል። ህዝብ ታርዷል። በዘሩ እየተመረጠ ታርዷል። መወንጀል የሌለበት መመስገንና ሽልማት መሸለም ያለበት ፋኖን አዋርዷል። መሸለም ፈጣሪ ምስክሬ ነው። ሀቅን የሚፈልጉ ሰዎች ስለ ፋኖ ያውቃሉ። የዛሬ 4 ወር ረስተውት ነው። ሀቅን የሚፈልጉ ሰዎች ፋኖን ነበር የሚያመሰግኑት። ይሄን ነው ምለው። ለማንኛውም ፋኖ ሺሻማ ተይው፣ ኧረ ትጅዬ ሺሻ ሺሻ፣ ሲጋራ፣ ጫት እየቃመ ሙስሊም ነኝ ሲል ስታይ እንዳትል ያሳፍራል እኮ። ሙስሊም ማሰደብ እኮ ነው።
ጫትን፣ ሲጋራን፣ ሺሻን እያረክ ሙስሊም ነኝ አትበል እንዴ! የምታረግ ከሆነ አንተ ዋጋ የለህ። በጣም አሳፋሪ ናቸው። በተለይ ቆበን አርገ ጫት ስትቅም እንዴት ነው የማታፍረው? ያው ለነገሩ መስቀሉንም አድርጎ ቢራ ሲጨልጥ ይውላል። ስለዚህ ችግር አለ። ግን እንዴት እንደማይታያቸው ግራ ነው የሚገባኝ። በጣም ነው ግራ የሚገባኝ። Anyways ሰላማችሁ ይብዛ። መልካም ቀን።